ድምፅ ጋር አይተናል። እግዚአብሔር ይባርክህ ማለት እፈልጋለሁ። ክብር ለእግዚአብሔር ይሁን። የትምህርት ጊዜ የመልእክት ጊዜያችን ላለመሻማት እንደምታውቁት ሐሙስ ነገ ተነገ ወዲያ ሐሙስና አርብ ለየት ያለ ፕሮግራም በዚህ ቦታ አለን። ፓስተሮችን፣ ቄሶችን፣ የሙሉ ጊዜ አገልጋዮችን እየጋበዝን ነው። እስካሁን ድረስ ለ1000 የሚያክሉ አገልጋዮች ጥሪ ያስተላልፈናል። እንግዲህ እግዚአብሔር የረዳቸው ይመጣሉ ብለን እናስባለን። ግን serious የሆኑ issue ዎች እናነሳለን። የሚቀጥለው ዓመት ብዙ ነገሮች አሉ። የሚቀጥለው ዓመት ትውልድ የሚሻገርበት ዓመት ነው ብለን እናምናለን። ምክንያቱም ይሄ ሀገራዊ ምክክሩ በሰላም አልቆ በእርቅና በይቅርታ ካልተደመደመ አንድ ራስ ምታት፣ ሁለተኛ ደግሞ ምርጫ አለን የሚቀጥለው ዓመት። ሌላው የትግራይ ጊዜያዊ አስተዳደር ተለውጦ የትግራይ ሕዝብ መርጦ ተወካዮችን መርጦ ሰላም እንዲሰፍን እንፈልጋለን። የሚቀጥለው ዓመት በጣም ብዙ ስራ አለን። ለሚቀጥለው ዓመት የቤተ ክርስቲያን መሪዎችን ለማዘጋጀት ያዘጋጀነው ፕሮግራም ነው። ያው እናንተ ማላጆች ስለሆናችሁ በጽሁፍ ላይ ምናምን እስካሁን አልገለጽነውም። በመጀመሪያው ቀን ሐሙስ የምናነሳው ጸጥ ብሎ እንደ እባብ እየሄደ ምን እየሰራ ነው? የሚቀጥለው ዓመት ምርጫ አለ። እነሱ ለዓላማ ምክንያቱም ፖለቲካም ጭምር ነው እምነቱ፣ እምነት ብቻ አይደለም። እና ስለዚህ በጣም ይዘጋጃሉ እና በዛ አቅጣጫ ነው ለየት እስካሁን ያልተናገርነው ያው ጠላትን እንዳንስብ ነው። አሁን እንድታውቁና ቢያንስ የቤተ ክርስቲያን መሪዎች እንዲመጡ ምን እየሰራ እንደሆነ አንዱ ሐሙስ ዕለት እናነሳለን። ዓርብ ዕለት ደግሞ ከዚህ ከባህል ጋራ፣ ባህል በራሱ ጥሩ ነገር ነው፣ ግን ከባህል ጀርባ ያሉ አምልኮቶች ሁሉም ወደ ባህሉ ሲሄድ ሞቶ የነበሩትን ነገር እያነሳቸው ነው። ጨምበላላ እየተባለ ሲኬድ እየተነሱ ያሉ ሬቻ፣ አቫንጋዲ፣ አሸንጌ ከኋላቸው ያሉ ነገሮች እየተነሱ ነው። ያ ደግሞ በሌላ በኩል ደግሞ ባህል በራሱ ደግሞ ጎጂ አይደለም። ምክንያቱም የውጭው ባህል ነው አይደል ልጆቻችንን አሁን እየወረሰብን ያለው፣ ዓለም መንደር እየሆነች ወደ ባህል መምጣት በራሱ scientific ነው፣ ያስፈልጋል። ሰው identity ው ያለው በባህሉ ውስጥ ስለሆነ፣ ማንነቱ ያለው በባህል ውስጥ ስለሆነ፣ ግን ከባህል ጋር ብድግ የሚሉ ጣዖታት ግን በኢየሱስ ስም ይሰበራል። ስለዚህ በእነዚህ በሁለቱ ጉዳዮች ላይ ለየት ያለ ፕሮግራም ነው የሚኖረን እና እንደው እናንተም ትካፈላላችሁ። ያው ሁላችንም ነን የምንገኘው፣ ግን ከዚህ እናንተ ካላችሁበት ጉባኤ በእጥፍ የሚሆን አገልጋዮች ይመጣሉ ብለን እናስባለን እና ለዚህ በጣም ነገ በተለይ በጣም seriously ቤታችሁም የአገልጋዮች፣ የፓስተሮች፣ የቄሶች፣ የሙሉ ጊዜ አገልጋዮች፣ የቤተ ክርስቲያን ሽማግሌዎች ልብ እንዲነሳሳ እና እንዲመጡ፣ ሲመጡ ደግሞ መልእክት ማስተላለፍ እንፈልጋለን። በሚቀጥለው ዓመት ላይ የቤተ ክርስቲያን ጸሎት ቢነሳሳ፣ እንግዲህ ቢቀበሉን እንደ ፕሮጀክት ልናቀርብ ያሰብነው እሁድ ቀን ባለው አምልኮ ከቃል በፊት ከዝማሬ በኋላ የ5 የ10 ደቂቃ ለሀገር የመጸለያ ጊዜ ቢኖር። አሁን ጸሎት መጀመሪያ መጠባበቂያ ነው አይደለ? እና ከጸሎት በኋላ ለአምልኮ ቦታ ይሰጣል። ከዛ በኋላ ምንም ሳይታሰብ ምን ይሆናል? እንደው የሚቀጥለው ዓመት ቢያንስ አጥቢያዎች በሙሉ በአንድነት አንድ የተዘጋጀ ሰው ተነግሮት ተዘጋጅቶ አንድ ሰው ስለ ሀገር፣ ስለ ምርጫውም፣ ስለ ሀገራዊ ምክክሩም እንዲጸልይ ጥያቄ ልናቀርብ እናስባለን። ይህን ጥያቄያችን በሚዲያ ጭምር ለመጀመር እያሰብን ነው። የሚቀጥለው ዓመት ቤተ ክርስቲያን እሁድ እንኳን ብትጸልይ ለ5 ደቂቃ ምንም አይበላሽም። ፕሮግራሞች በማስታወቂያም እንኳን ብዙ ደቂቃ ያልፋል አይደለም? እንደው በቃ በቋሚነት ለሚቀጥለው ዓመት በኋላ ከተለመደ ምናልባት ሊቀጥሉበት ይችላሉ። ግን ለሚቀጥለው ዓመት ቃል እንዲገቡልን እንፈልጋለን። 10 church ቢጀምረው ወደ 20 ይሄዳል፣ ወደ 40 ይሄዳል፣ ወደ ክልል ይሄዳል። እና እንደዛም አይነት ሀሳብ ስላለን እባካችሁ በዚህ ጉዳይ ላይ አገልጋዮች እንዲመጡልን የሚያሳስበን ሸክም ስላለ ነው። ትናንትናም ጌታ እንደተናገረን ለቤተ ክርስቲያን ከባድ ነገር ከፊት ለፊት አለ ብሎናል እና ስለዚህ የቤተ ክርስቲያን መሪዎች ለማስነሳት ስለሆነ በዚህ ራሳችሁን እንድታዘጋጁ እና እሱንም እንድትረዱ ነው። ክብር ለእግዚአብሔር ይሁን። አሁን ቃለ እግዚአብሔር የምንሰማበት ጊዜ ነው። ፓስተር መዝገቡ በመካከላችን አለ። ከዚህ በፊት ባለፈውም ዓመት መጨረሻ ላይ የአንድ ቀን ጾም ጸሎት በነበረን ጊዜ አገልግሎናል።
ሞገስ ከከበሬታ ያለፈ ስራ አለው። ተቀባይነት የሚል ትርጉም ብቻ ወደ ስምንት ትርጉም ነው ያለው ሞገስ። ብዙ ጊዜ ሰባኪዎች እና አስተማሪዎች የነገሩን አንድ ትርጉም ነው፣ ተቀባይነት የሚል፣ እና በዛ ተዘግታለች። ሌላው ስራ አይታወቅም። የሞገስ ተቀባይነት acceptance from the superior፣ ይሄ አንድ ትርጉም ነው ተቀባይነት። ሞገስ ከከበሬታ ያለፈ ነው። ሞገስ ከአንቱታ ያለፈ ነው። ሞገስ ከተቀባይነት ያለፈ ነው። ሞገስ ሌላ ስራ አለው። ይህን idea ጻፉልኝ። ሞገስ የእግዚአብሔር የስራ መሳሪያ ነው። አንድ ሰው አሜን ይበል። የፈውስ ቅባት የስራ መሳሪያ እንደሆነ፣ መናፍስት የመለየት ቅባት የስራ መሳሪያ እንደሆነ፣ ትንቢት መናገር የስራ መሳሪያ እንደሆነ ዛሬ የምስራች አለኝ። ሞገስ የጌታ የስራ መሳሪያ ነው። ሞገስ ባለበት እግዚአብሔር deliverance ያደርጋል። ሞገስ ባለበት እግዚአብሔር መነሳት ያደርጋል። ሞገስ ሲያመጣ እግዚአብሔር እንደገና ተሐድሶ ያደርጋል። ሞገስ የእግዚአብሔር የሥራ መሳሪያ ነው። ከአንቱታ ያልፋል። ኢየሱስ ያድናል። ከከበሬታ ያልፋል። የሥራ መሳሪያ ነው ሞገስ። ኢየሱስ ጌታ ነው። አንድ ምስጢር ልንገራችሁ። የሰራዊት ጌታ እግዚአብሔር ለረዥም ዘመን የነገረንን፣ ለብዙ ዘመን የነገረንን የተስፋ ቃል ሊፈጽም ሲል፣ ኪዳኑን ሊፈጽም ሲል፣ እግዚአብሔር የተናገረውን ሊፈጽም ሲል አንድ ነገር ያደርጋል። ህዝቡ ላይ ሞገስ ይለቃል። ኢየሱስ ጌታ ነው። አሜን። ህዝቡ ላይ ሞገስ ይለቃል። ሞገስ የእግዚአብሔር የሥራ መሳሪያ። እግዚአብሔር በልዩነት ሊያወጣ ሲል፣ እግዚአብሔር በልዩነት ሊመራ ሲል አንድ ነገር ያደርጋል፣ ሞገሱን ይለቃል። ሞገስ የሥራ መሳሪያው። ኢየሱስ ጌታ። ከከበሬታ ያልፋል፣ ከአንቱታ ያልፋል ሞገስ። እግዚአብሔር ምድርን ሊፈውስ ሲል የሚያደርገው ሞገስ ነው። ኢየሱስ ጌታ። አሜን። እግዚአብሔር ምድርን ሊፈውስ ሲል፣ እግዚአብሔር ምድርን ሊያከብር ሲል፣ እግዚአብሔር ምድርን outshine ሊያረጋት ሲል፣ ሊያወጣ ሲል፣ እግዚአብሔር ያንን ምድር ሊያከብደው ሲል፣ እግዚአብሔር ምድሩን ሊያለመልመው ሲል አንድ ነገር ያደርጋል። ሞገስን ምድሪቱ ላይ ይለቃል። አንድ ሰው አሜን ይላል። ሞገስ ቀላል ነገር አይደለም። ከከበሬታ ያለፈ ነው። ኢየሱስ ጌታ ነው። አሜን። እስቲ የተወሰኑ point ኦች እንመለከትና አንድ አራት point፣ ከዛ በኋላ ስለ ሞገስ እንጸልያለን። እግዚአብሔር ጸጥ ረጭ የሚያደርግ ሞገስ ምድራችን ላይ ያመጣል። የተወሰኑ ነገሮች ስለ ሞገስ እንመልከት። የሞገስ ትሩፋቶች፣ የሞገስ ትሩፋቶች። አንደኛ፣ አንድ አራት ነገር ነው የምነግራችሁ። አንደኛ፣ ሞገስ ባለበት የምርኮ መልስ አለ። የምስራች! ምድራችን ላይ የተዘረፉ ነገሮች የሚመለሱበት time እየመጣ ነው። ከቤተ ክርስቲያን የተዘረፉ ነገሮች የሚመለሱበት time እየመጣ ነው። የተዘረፈ ጉልበት የሚመለስበት time እየመጣ ነው። የተዘረፈ ቅድስና የሚመለስበት time እየመጣ ነው። የተዘረፈ ራእይ የሚመለስበት time እየመጣ ነው። የተዘረፈ ቅናት በአማኝ ሁሉ ላይ የሚመለስበት ሰዓት እየመጣ ነው። ሞገስ ባለበት የምርኮ መልስ አለ። ያድናል። ይሄ ሞገስ በጣም ያስፈልገናል። ኢየሱስ ክርስቶስ እዛ ሉቃስ ወንጌል ምዕራፍ 2 ላይ ያለላችሁ ቁጥር 52 አካባቢ በሞገስ አደገ ይላል። በምን? ለምን አስፈለገው? መለኮት ነው። ያንን የመሰለ የቅባት ሁሉን የያዘ ቅባት ላዩ ላይ አለ። በሞገስ ማደግ ግን ምን ብሎት ነበር? አስፈልጎት ነበር። ለምን? ሞገስ የእግዚአብሔር የሥራ መሳሪያ ነው። ኢየሱስ ጌታ ነው። አሜን። ሞገስ ባለበት የምርኮ መልስ አለ። እግዚአብሔር ምርኮ ሊመልስ ሲል አንድ ነገር ያደርጋል፣ ሞገስ ይሰጣል። እግዚአብሔር የተዘረፈውን ሊመልስ ሲል ሞገስ ይሰጣል። እግዚአብሔር የብዙ ዘመን ኪሳራ፣ የብዙ ዘመን ዝርፊያን በካሳ ሊመልስ ሲል ምን ያደርጋል? ሞገስ ያደርጋል። ሞገስ ባለበት የምርኮ መልስ አለ።
አንድ ጥቅስ እንይ። ዘጸአት ምዕራፍ 3። ኢየሱስ ጌታ ነው። የተወሰኑ ነጥቦች እንመለከታለን። ዘጸአት ምዕራፍ 3 ከቁጥር 20 ጀምሮ ጥቅስ ያዙና እኔ ጋር። ኢየሱስ ጌታ ነው። አሜን። ሞገስ ትንሽ ትምህርታዊ ያደረግኩት ገብቶን እንድንጸልይ ነው። Powerfully ለመጸለይ እንዲያመችን ነው። ኢየሱስ ጌታ ነው። ዘጸአት ምዕራፍ 3፣ የሰራዊት ጌታ እግዚአብሔር መጣ። እንዲህ አላቸው ቃል በቃል ሲናገር፣ ከግብፅ በወጣችሁ ጊዜ ባዶ እጃችሁን አትሄዱም። ይሄ የሚገርም ቃል ነው ራሱ። ምናችሁን አትሄዱ? What? 430 ዓመት ባሪያ ናቸው፣ ግን ንብረት የላቸውም። የሚያስደንቅ ቃል ምን እንዳየው ታውቃላችሁ? እዚህ ከግብፅ ሲወጡ ቡሃቃቸውን በመጠቅለያ ጨርቅ ምን አሉ? ጠቀለሉ ይላል። የመጨረሻ treasure ኡ ቡሃቃና መጠቅለያ ጨርቅ ነው። የመጨረሻ ያላቸው ሀብት። 430 ዓመት ሙሉ ባሪያ ናቸው። ጥሩ ሀብት ቤታቸው የለም። መቀየሪያ ጫማ እንኳን ይዘው አልወጡም። እግዚአብሔር እኮ በምድረ በዳ ጫማቸው አላለቀም ይላል Bible፣ ታውቃላችሁ? መቀየሪያም ይዘው አልወጡም። Reserve እንደሌላቸው ሁሉ ያውቃል ጌታ። አንዱን ባረከላቸው። ቆይ ስለ ባርነቱ ትንሽ ላክብደው። አባት ልጅ የወለደው ለባርነት ነው። ይህ 430 ዓመት ባርነት ነው። ስለዚህ ግብፃዊ ጌታ አንድ ባሪያ እስራኤላዊ ሲወልድ ባሪያ ተጨመረልኝ ነው የሚለው። እኛ ጋር አሁን ላሙ ስትወልድለት ከብት ተጨመረልኝ ይል የለ? ልክ እንደዚህ ባሪያ ተጨመረልኝ ነው የሚለው። አባት ለልጁ ባርነትን ያወረሰበት፣ አባት ባሪያ፣ አያት ባሪያ፣ ቅድመ አያት ባሪያ፣ ከቅድመ አያት ወደዛ ያለውም ምንድን ነው? ባሪያ ነው። ባርነት እንደ ገጸ በረከት ለልጅ ልጅ የተሰጠበት። የሰራዊት ጌታ እግዚአብሔር እኮ ያውም ሲናገር እንዲህ አለ። እግዚአብሔር ከብረተ እቶን፣ ብረተ እቶን ማለት የብረት ማቅለጫ ማለት ነው። ከብረት ማቅለጫ ራሱ እግዚአብሔር እንደው አገልጋይ ቢሆን ነገሩ ከብዶት ነው አጋኖት ነው ልንል እንችላለን። ራሱ እግዚአብሔር ነው ያለው፣ ከብረተ እቶን ነው ያወጣኋቸዋል። ባርነቱ እንደ ብረት ማቅለጫ እሳት ነበር። ከእንደዚያ እርግጠኛ ነኝ እንደዛ አይነት ብረተ እቶን የሆነ ነገር ኢትዮጵያ አልመጣም፣ የለም፣ አልመጣም። እንደዛ ማቅለጫ የሆነ ነገር አልመጣም። አንድ ነገር ልነግራችሁ ነው። የእግዚአብሔር ሞገስ እንዲህ አይነቱን ማቅለጫ ባርነት ሰብሮ ህዝቡን ነፃ አውጥቷል። አንድ ሰው አሜን ይላል። ይሄ ሞገስ ምድራችን ላይ ይሆን። እስቲ እጃችሁን አንሱ ባካችሁ። ማሃቲ ጋናሳ ካንዳስ ነፃ ያወጣ ሞገስ፣ እግዚአብሔር ሞገሴን እለቃለሁ አለ። በጌታ በኢየሱስ ክርስቶስ ስም ምድራችንን የጌታ ሞገስ ይውረሳት። አገልጋዮችን የጌታ ሞገስ ይውረስ። መሪዎቻችንን የጌታ ሞገስ ይውረስ። አንድ ሰው አሜን ይበል። ሞገስ አንድ commentary፣ ብዙ commentary ዎች አንብቤያለሁ እና ሳነብ special right and privilege ይላል። የሞገስ አንዱ ትርጉሙ special right and privilege፣ ልዩ የሆነ ስልጣንና መብት። ስምንት ሰዎች ተደርድረው ሰባቱ የሌላቸው አንዱ ብቻ ያለው። እኩል እኮ ማስትሬት ይዘዋል፣ እኩል ዶክትሬት ይዘዋል፣ እኩል የስራ ልምድ ይዘዋል። ለዚህኛው ብቻ ይሁንለት ይላል። ሞገስ special right ነው። እጃችሁን አንሱ። ኢትዮጵያ ምድር ላይ እናገራለሁ። በምድር ላይ በልዩነት የሚገልጥ ሞገስ፣ በልዩነት የሚያወጣ ሞገስ፣ በልዩነት የሚያሳካ ሞገስ፣ በልዩነት ነገርን የሚያቃና ሞገስ፣ በልዩነት ህዝቡን የሚባርክ ሞገስ፣ በልዩነት መሪዎቻችንን የሚያከብር ሞገስ፣ በልዩነት ቤተ ክርስቲያን ላይ ስራ የሚሰጥ ሞገስ፣ በልዩነት ቤተ ክርስቲያንን የሚያከብድ ሞገስ፣ በልዩነት ቤተ ክርስቲያንን ከፍ የሚያደርግ ሞገስ፣ በልዩነት አገልጋዮችን የሚያከብድ ሞገስ ምድራችን ላይ የተለቀቀ ይሆን። በኢየሱስ ጌታ ስም የተለቀቀ ይሆን። በክርስቶስ ጌታ ስም የተለቀቀ ይሁን። In Jesus' name.
ሞገስ special right ነው። Special divine access፣ ልዩ መለኮታዊ መብት ነው። ሞገስ ባለበት እግዚአብሔር ሞገሱን ከለቀቀ
ማንም ሰው no ማለት አይችልም። ጸጥ ረጭ ነው የሚለው no ማለት አይችልም። እግዚአብሔር ሞገሱን ከለቀቀ ልዩ መለኮታዊ መብት ነው። ታውቃላችሁ፣ መለኮታዊ መብት የምድርን መንግስት መብት አይጠይቅም። የምድርን መንግስት ፍቃድ አይጠይቅም። መለኮታዊ መብት ነው። ኢየሱስ ያድናል። ሞገስ የሰራዊት ጌታ እግዚአብሔር እስራኤልን ከዛ ከመሰለ ብረት እቶን ራሱ እግዚአብሔር ነው። የእሳት የብረት ማቅለጫ እሳት ከመሰለ ነው ያወጣኋችሁ አላቸው። ከእንደዛ አይነት መከራ ነው ያወጣኋችሁ አላቸው እግዚአብሔር። ኢየሱስ ጌታ ነው። እንደዚህ አይነት መከራ ውስጥ እያለ የትኛው አባት ነው ለልጁ ሀብት የሚያስቀምጥ? ለራሱም ጫማ መቀየሪያ የለውም። ነገርኳችሁ እኮ ሲወጡ ቡሃቃውን በጨርቅ ነው የጠቀለሉት። ሻንጣ አልያዙም፣ የላቸውም። የለም። እንዴ በነገራችን ላይ ባሪያ ሆነው እኮ ሰሩ ሲባል እየተከፈላቸው እንዳይመስላችሁ በባርነት ነው የሰሩት። Perfect ባርነት ነው። Absolutely ባርነት ነው። በቃ መብት አይጠይቁ። 430 ዓመት የውልደት ፍቃድ የለ። አሁን እንኳን ኢትዮጵያ ላይ የውልደት ፍቃድ የለም። ስንት ወር? 6 ወር፣ 6 ወር፣ ከ4 ወር ወደ 6 ወር ገብቷል አይደል? 6 ወር የውልደት ፍቃድ አለ፣ የዓመት ፍቃድ አለ፣ የህመም ፍቃድ አለ፣ ሰንበት አለ፣ መባቻ አለ፣ የበዓል ምናምን ፍቃድ ያኔ የለም፣ የለም። መርገጥ ነው፣ ጡብ መርገጥ ነው። እስከ ዛሬ ግብፅ የምትበላበት በቱሪዝም ፒራሚድ እነሱ የረገጡት ነው። አሳዳሪው የሚገርፈው አሳዳሪ ከደከመው ነው የሚተኙት። እሱ እስከ 3 ሰዓት እርገጡ ካለ እስከ ምሽቱ 3 ሰዓት ይረገጣል። አለቀ፣ ጡብ ይሰራል። እንደዚህ አይነት ጠንካራ ባርነት ሰብሮ ሊጥለው እግዚአብሔር ብቅ አለ። ሰማይ ከፈተና ብቅ አለ። እግዚአብሔር እንዲህ አለው እኮ ለሙሴ፣ የሕዝቤን ጩኸት ሰምቻለሁ፣ አድናቸውም ዘንድ ወርጃለሁ አለ። አንድ ሰው እጁን ያንሳልኝ። ኦ እግዚአብሔር ምድራችን ላይ ይወርዳል። እጅህን አንሳ፣ እጅህን አንሳ። የሕዝቤን ጩኸት ሰምቻለሁ፣ አድናቸውም ዘንድ ወርጃለሁ አለ። ራሱ እግዚአብሔር ነው የወረደው፣ መልአክ አላከም። ራሱ እግዚአብሔር ነው። በኢየሱስ ክርስቶስ ስም ምድራችን ላይ እግዚአብሔር ይውረድ። ኢትዮጵያ ላይ እግዚአብሔር ይውረድ። ያጎበጣት ላይ እግዚአብሔር ይውረድ። ምድራችን ላይ ያለ ግጭት ላይ እግዚአብሔር ይውረድ። ምድራችን ላይ ያለ ጦርነት ላይ እግዚአብሔር ይውረድ። የእግዚአብሔር እግር ይቁምበት በኢየሱስ ስም። የእግዚአብሔር እጅ ጣልቃ ይግባበት በኢየሱስ ስም። ምድራችን ላይ ያለ ጨለማ ላይ እግዚአብሔር እጁን ይዘርጋበት። እግዚአብሔር ይውረድበት in Jesus name። ራሱ እግዚአብሔር መጣ። ወኪል አላከም፣ ራሱን የመጣ። ወኪል አላከም፣ ራሱን የመጣ። ለሙሴ ሙሴ አቤት፣ ከግብፅ ስትወጡ ባዶ እጃችሁን ምን አትሉ አትወጡም። 430 ዓመት ቅርስ የሌለው ህዝብ ስለሆነ 430 ዓመት overtime የለውም፣ ምን የለውም፣ ምን የለውም፣ ምን የለውም፣ ባዶ ህዝብ ነው። ስለዚህ እግዚአብሔር እንዲህ አለ፣ የ430 ዓመት ሂሳብ አካክሼ፣ የ430 ዓመት ብዝበዛችሁን አካክሼ፣ የ430 ዓመት የባከናባችሁን አካክሼ፣ የተበዘበዛችሁትን አካክሼ፣ 430 ዓመት የተበላችሁትን አካክሼ፣ 430 ዓመት የተዋጠውን አስተፍቼ፣ 430 ዓመት የተበዘበዘውን አስተፍቼ ባዶ እጃችሁን አትወጡም፣ ይዛችሁ ነው የምትወጡት አለ። አንድ ሰው አሜን ይበል። የካሳ ዘመን መጥቶላችኋል። የካሳ ዘመን መጥቶላችኋል። የካሳ ሰዓት መጥቶላችኋል። የጉብኝት ሰዓት መጥቶላችኋል። የሞገስ ሰዓት መጥቶላችኋል። የእግዚአብሔር ጉብኝት የሚያልፉበት ሰዓት መጥቶላችኋል። ጠላታችሁ ዝም የሚልበት ሰዓት መጥቶላችኋል። መጥቷል ለኢትዮጵያ፣ አትጠራጠሩ፣ መጥቷል ለኢትዮጵያ። ይሄ ጸሎታችን ከንቱ አይደለም። እኔ አንድ ነገር ቄስ አንድ ነገር ልንገራችሁ። ለኢትዮጵያ እዚህ አዳራሽ ውስጥ ያለው ይሄ ሰው ይሄ ቡድን በቂ ነው። ስለ እናንተ ጩኸት እግዚአብሔር በር ላይ ይቆማል። ስለ እናንተ ቃል እግዚአብሔር በር ላይ ይቆማል። እግዚአብሔር ለምድር መጥቷል። ባዶ እጃችሁን ምን አትሉ አትወጡም። ባዶ እጅ እንደሆነ አውቋል። አትወጡም። በነገራችን ላይ ሙሴ እግዚአብሔርን ስለሚያውቀው፣ የእግዚአብሔርን ነገር ስለሚያውቅ እንጂ ነገሩ እግዚአብሔር የሚናገረው ነገር ከሱ ሕሊና በላይ ነው። ባዶ እጃችሁን ለመሰላችሁ የግብፅን የባርነት ቀንበር ያውቀዋል ሙሴ። አትወጡም። እሺ ምን እናደርጋለን ሲል ለሕዝቤ ሞገስ እሰጣለሁ። እስቲ ጉባኤው አንዴ ጮሆ የእግዚአብሔር ሞገስ ይበል።
አንድ ሰው ደግሞ ይጮህ እባካችሁ፣ ድገሙና የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ በሉ። በኢትዮጵያ ላይ ይሁን በሉ እባካችሁ። የእግዚአብሔር ሞገስ በኢትዮጵያ ላይ ይሁን። የእግዚአብሔር ሞገስ ቤተ ክርስቲያን ላይ ይሁን። የእግዚአብሔር ሞገስ አገልጋዮች ላይ ይሁን። የእግዚአብሔር ሞገስ መሪዎቻችን ላይ ይሁን። የእግዚአብሔር ሞገስ ባካችሁ ቤተ ክርስቲያን ላይ ይሁን።
ደስ የሚለኝ 100,000 100,000 መልአክ ከእያንዳንዳችሁ ጎን አሰልፋለሁ አላለም አላለም። ሞገስ እሰጣችኋለሁ። ለካስ ይሄ ሞገስ የሚባለው ነገር በራሱ የወገብ ጅማት ይፈታል።
ይሄ ሞገስ የሚባለው ለካስ ጉልበት ያብረከርካል። የጠላትን ጉልበት ያብረከርካል። የጠላትን የወገብ ጅማት ይፈታል። የጠላትን በር ይሰብራል። ይሄ ሞገስ ለካስ በራሱ የጠላትን ጨለማ ይሰብራል። የጠላትን ኃይል ይሰብራል። ለካስ ሞገስ እሰጣችኋለሁ። ሰው ጮሆ የእግዚአብሔር ሞገስ ይበል። የእግዚአብሔር ሞገስ በሉ ባካችሁ። አንድ ሰው በኔ ላይ ነው ይበል ባክህ።
ሞገስ ደስ ያለኝ ሞገስ እሰጣችኋለሁ። በቃ ሌላ ነገር ሞገስ እሰጣለሁ አለ። ለካስ እግዚአብሔር የ400 ምናምን ዓመት ባርነትን፣ የ400 ምናምን ዓመት ብዝበዛን በአንድ ነገር ነው የሚሰባብረው። ለካስ እግዚአብሔር 400 ምናምን ዓመት ዝግጅት አያስፈልገውም። አንድ ነገር አለ፣
ሞገስ እሰጣችሁ።
ሞገስ ሲመጣ ለካስ አይሁን brother፣ ስሙ ስሙ ስሙ፣ ሞገስ ከአንቱታ ይበልጣል፣ ከከበሬታ ይበልጣል ያልኩት ለዚህ ነው። ሞገስ ሲመጣ
የብዙ ዘመን ውዝፍ ሂሳብ መተሳሰብ ይጀምራል። የብዙ ዘመን ብዝበዛ መለቀቅ ይጀምራል። የብዙ ዘመን ጠላት የበላውን መጥፋት ይጀምራል። ሞገስ ለካስ ምርኮ ያስለቅቃል። ሞገስ ለካስ የታሰረውን ይፈታል። ሞገስ ለካስ የተያዘውን ያስለቅቃል።
ሞገሴን እሰጣለሁ። ስለዚህ ሞገስ የእግዚአብሔር የሥራ መሳሪያ ነው። ይሄ ዝም ብሎ በሰው መካከል አንቱታ አይደለም። ሞገስ ካለ የሚፈታ ዓለም አለ።
ሞገስ ካለ የሚለቀቅ ዓለም አለ። ሞገስ ካለ ከስራት የሚወጣ ነገር አለ። ሞገስ ካለ የሚለቀቅ generation አለ። ሞገስ ካለ የሚፈጸም ኪዳን አለ ማለት ነው።
ሞገሴን እሰጣለሁ አለው ለሙሴ። ከዛ በኋላ የሚገርመኝ ቃል ነው የተናገረው። በደንብ ስሙኝ። እግዚአብሔር ለምድራችን መልእክት ነው። ለ church ለአገልጋዮች ስሙ ባካችሁ። ኢየሱስ ያድናል። ከዛ እንዲህ አለው፣ ቀጥሎ መመሪያ ሰጠው። ከዛስ በምን መንገድ ነው የሚባርከን? ባዶ እጃችሁን አትሄዱም ሲለን ምን አድርጎ ነው ሳይል አይቀርም ሙሴ። ሙሴ ጭንቅላት ውስጥ ጥያቄዎች ይተራመሳሉ፣ በአፍ አልወጡም እንጂ። በምንድን ነው ሲል እግዚአብሔር ቀጠለ፣ እያንዳንዱ እስራኤላዊ ማንኛውም ሴትም ወንዱም ከግብፃውያን ሂዱና ወርቅ፣ የወርቅ ዕቃ ጠይቁ። Not only ወርቅ፣ ወርቅ ብቻ፣ የወርቅ ዕቃ። የወርቅ ዕቃ ማለት ቀለበትና ጉትቻ አይደለም። በወርቅ የተሰራ ዋንጫ፣ በወርቅ የተሰራ የፈርዖን ምስል፣ በወርቅ የተሰራ ጥሩምባ፣ በወርቅ የተሰራ የሴቶች መኳያ፣ ራሱ ዋንጫ የሚያህል የሴቶች ኩል ማስቀመጫ። በነገራችን ላይ ቆይ እዚህ ጋር ሳላካብድ ልንገራችሁ። በዓለማችን ላይ ቁጥር አንድ ወርቅ የሚወዱ ጣሊያኖች ናቸው። ሁለተኛ በዓለማችን ላይ ቁጥር ሁለት ወርቅ ወዳጆች ግብጾች ናቸው። ሀብታቸውን እያጠራቀሙ ወርቅ ነው የሚገዙት። 430 ዓመት እየተበሉ አይደለን እስራኤላውያን ወርቁ የተገዛው? የሰራዊት ጌታ እግዚአብሔር ሊያካክስ ሲመጣ ተከማችቶ ያለው ላይ ነው ጥቆማ ያደረገው።
አመራር ያውቃል የአንቺ ጌታ፣ አመራር ያውቃል የእናንተ ጌታ፣ አጠቋቆም ያውቃል የእናንተ ጌታ። አንድ ሰው አሜን ይበል ባካችሁ።
አመራር ደግሞ ሲችልበት አጠቋቆም።
አንድ ሰው አሜን ይበል። እስቲ እጆቻችሁን አንሱና የእግዚአብሔር ሞገስ በሉ እባክህ። ደግሞ አንድ ሰው ይጩህ፣ የእግዚአብሔር ሞገስ በሉ እባካችሁ። እንዴ ቄስ አይገርምም? አተቋቆሙ ለመሰላችሁ አያታቸው ባሪያ ነው፣ አባታቸው ባሪያ ነው። 5 ሳንቲም ሳይሰጠው እድሜውን ጨርሷል በባርነት። አያታቸውም ቅድመ አያታቸውም 430 ዓመት የእነሱ አባቶች ሁሉ ምን ነበሩ? እናቶቻቸው ምን ነበሩ? ግብፃውያን ቤታቸው ያስቀመጡት የወርቅ ዋንጫ፣ የወርቅ የፈርዖን ምስል፣ የወርቅ ጥሩምባ፣ የወርቅ የኩል መኳያ፣ የወርቅ ምናምን ጌጣጌጥ ሁሉ 3 ኪሎ 4 ኪሎ፣ አንዱ ራሱ የወርቅ ዋንጫው ራሱ 3 ኪሎ ምናምን የሚሆን በአጠቃላይ ቤታቸው ያስቀመጡት የነዚህ የእስራኤላውያን አባቶችና እናቶች ቅድመ አያቶች ተበዝብዘው ነው ያ ወርቅ የተቀመጠው። ስለዚህ እግዚአብሔር ሂሳቤን አወራርዳለሁ አለ፣ ሞገስ አምጥቻለሁ አለ። የረጅም ዘመን ሂሳብ ይወራረዳል አለ። የረጅም ዘመን ውስጥ አንድ ሰው አሜን ይበል። እጆቻችሁን አንሱ። ዛሬ እናገራለሁ። የዘመናት ካሳ ቤታችሁ ይወራረድ። የዘመናት ካሳ ቤተሰባችሁ ላይ ይወራረድ። የዘመናት ካሳ አገልግሎታችሁ ላይ ይወራረድ። የዘመናት ካሳ ኑሯችሁ ላይ ይወራረድ። የዘመናት ካሳ አገልግሎታችሁ ላይ ይወራረድ። In Jesus' name። አንድ ሰው ጮ የእግዚአብሔር ሞገስ ይበል። ድገሙና የእግዚአብሔር ሞገስ በሉ እባካችሁ።
ያድናል። እግዚአብሔር fair ነው። ቄስ፣ እግዚአብሔር fair ነው። ትበዘብዛላችሁ ሲል የእነሱ ውጪ የሆነ ነገር እግዚአብሔር አያዘርፍም። እዛ የተቀመጠው የተከመረው አጠቃላይ የነሱ አባት፣ አያት፣ ቅድመ አያት፣ ቅድመ ቅምቅም አያት ምናምን በአጠቃላይ ከነሱ ላይ ተበዝብዞ የተቀመጠ ነው። ስለዚህ እግዚአብሔር አሁን እዚህ ጋር ማዘረፍ አይደለም የያዘው፣ እግዚአብሔር ሂሳብ ማወራረድ ነው የያዘው።
አንቺ ቤት ይወራረዳል፣ አንተ ቤት ይወራረዳል፣ እናንተ ቤት ሂሳብ ይወራረዳል፣ family ያችሁ ላይ ይወራረዳል፣ አገልግሎታችሁ ላይ ይወራረዳል። እጃችሁ ያልገባ ነገር እጃችሁ ይገባል። እናንተ ቤት ያልገባ ነገር ይገባል። ኢትዮጵያ ላይ ሂሳብ ይወራረዳል።
በብዙ በብዙ ጩኸት የሚጮሁበት ሀገር ነው ይሄ ሀገር። ጨለማችን ጥንክር ስላለ የጸሎት እጥረት እንዳይመስላችሁ። ብዙ የሚጮህበት ሀገር ነው። ከተፈተለከች እች ምድር ዓለም ስለሚገለባበጥ ነው። ዳቢሎስ እኔ ዝም ብዬ አንዳንዴ ሳስብ እንዲህ ይመስለኛል። ዝም ብዬ ባይምሮዬ ነው። ከሁሉም ሀገር ጦሩን አምጥቶ አምጥቶ እዚህ የከመረ ነው የሚመስለኝ። ከሁሉም ሀገር፣ ከኡጋንዳ ኑ፣ ከአሜሪካ ኑ እያለ ሰብስቦ እዚህ ያመጣ ነው የሚመስለኝ። ለመሰላችሁ ይሄ ምድር ከወጣ የምድር ጨለማ ነው የሚመታ።
እዚህ ምድር ላይ ያሉ እግዚአብሔር ያሰባቸው፣ እግዚአብሔር ኪዳን የገባላቸውን ሰዎች ከተነሱ ምድር ላይ ያለውን ጨለማ ነው የሚደረምሱለት።
እግዚአብሔር ስለ ኢትዮጵያ ሲናገር ምድር ዙሪያ የሚወጡ አገልጋዮች እንደሚነሱ ነው የሚያወራው።
ስለ ምድራችን ባርኮት ብቻ አይደለም። እግዚአብሔር ምድርን የሚወርሱ እሳት የለበሱ አገልጋዮች ከዚህ ምድር ይወጣሉ። የምድራችን ጨለማ መንፈሳዊ ነው እያልኳችሁ ነው ያለሁት።
Disappoint እየሆኑ ከዚህ migrate እንዲያደርጉ ነው ፕሮግራሙ የዳቢሎስ፣ ምድሪቷን እየለቀቁ እንዲሄዱ። ወደደም ጠላም አንለቀውም። ደርምሰን ነው የምንወጣው። እግዚአብሔር እንዲህ አለ፣ ወርቅ ጠይቁ። ምን ወርቅ ጠይቁ። ሳይከብደው አይቀርም ሙሴ ግን እግዚአብሔርን ስለሚያውቀው ለመሰላችሁ Bible እንዲህ ይላል፣ ገለባ ተከልክለው ነበር ይላል። ጭድ ተከልክለው ነበር ይላል። ገለባና ጭድ ምን አንላችሁ አንሰጣችሁም የተባሉበት ዘመን ነው እኮ ያ ዘመን። ገለባ የተከለከለ ሰው፣ ጭድ የተከለከለ ሰው ወርቅ ሊጠይቅ ያስቡት። እንደ ድሮ እንኳን ሰላም ሆኖ peace ሆኖ ቢሆን ኖሮ ትንሽ መንገድ አለ ይባላል። አሁን እኮ ከሯል፣ ነገሩ ከሯል። ስለዚህ እግዚአብሔር እንዲህ አለ፣
ገለባና ጭድ በተከለከሉበት ዘመን የምስራች አለኝ፣ የምስራች አለኝ፣ የምስራች አለኝ። ገለባ ተከልክለዋል፣ ጭድ ተከልክለዋል። የምስራች አለኝ። ትንሹን ተከልክላችኋል፣ ትልቁ እጃችሁ ይገባል። ትንሹን ተከልክላችኋል፣ ትልቁ እጃችሁ ይገባል።
ትንሹ እጃችሁ አልገባም፣ ትልቁ እጃችሁ ይገባል። ትንሹ መድረክ አጣችሁ፣ ትልቁ መድረክ እጃችሁ ይገባል። ትንንሹ ነገር አልሆነም፣ ትልልቁ እጃችሁ ይገባል።
ገለባ በተከለከሉበት ሰዓት እግዚአብሔር ብቅ ብሎ ወርቅ ጠይቁ። ሞገስ፣ እረ ጉባኤው ይጩህ፣ የእግዚአብሔር ሞገስ ይበል። በኢትዮጵያ ላይ ነው በሉ ባካችሁ። የእግዚአብሔር ሞገስ በሉ ባካችሁ። በኢትዮጵያ ላይ ነው በሉ ባካችሁ። የእግዚአብሔር ሞገስ በሉ ባካችሁ። በኢትዮጵያ ላይ ነው በሉ ባካችሁ።
ያድናል። አሜን ነው። እያንዳንዱ እስራኤላዊ ከጎኑ ሰራዊት ሳያሰልፍ ብቻውን ሞገስ ለብሶ፣ አንድ ሰው አሜን። ሞገስ ከመጣ አጃቢ አያስፈልግም። ሞገስ ከመጣ ሸብረብ የሚል አያስፈልግም። ራሱ ሞገስ እየሰበረ ይገባል። ራሱ ሞገስ የሚያስተፋውን ያስተፋል። ራሱ ሞገስ የሚያስለቅቀውን ያስለቅቃል።
ገቡ። For the first time እስራኤላውያን ግብፃውያን መንደር ሲገቡ አይገቡም። ክልክል ነው። እነሱ የሚኖሩበት መንደር ሌላ ነው፣ ግብፃውያን የሚኖሩበት ሌላ ነው። አይገቡም። እናንተ ዝም ብሎ ተራ እንዳይመስላችሁ፣ serious ባርነት ነው። ለመጀመሪያ ጊዜ ኬላ ተጣሰ። ገቡ፣ ጥሰው ገቡ። ጥበቃም አልተናገራቸው፣ security ም አልተናገራቸው። ለምን? ጥበቃውም security ውም በኩር ልጁ ሞቶበት እያለቀሰ ነው ያለው። ሁሉም ሀዘን ላይ ነው ያለው። የዛ ገቡ ጥሰው። አንድ ሰው አሜን ይበል። ሞገስ ሲመጣ ለዘመናት የቆመ border ይሰበራል። ሞገስ ሲመጣ ለዘመናት የቆመ limitation ይሰበራል። ሞገስ ሲመጣ ለዘመናት የቆመ stagnation ይሰበራል። ክልከላ ይሰበራል። የሆነ አጥር ይሰበራል። የሆነ ግንብ ይሰበራል። ሞገስ ሲመጣ የማይፈርስ ነገር የለም።
አንድ ሰው አሜን ይላል። ይሄ ነገር ከከበሬታ ያለፈ ነው። ይሄ ጉዳይ አሁን ይሄ የሞገስ አሰራር ካንቱታ ምን ያለ ነው? ያለፈ ነው። ለዚህ ነው ሞገስ ከከበሬታ ያልፋል ያልኳችሁ።
ብዙ ጊዜ ስለ ከበሬታ ነግረውን በቃ በከበሬታ ስታንዳርድ አድርገነው አንፈልገው።
ገቡ። እስራኤላውያን ለመጀመሪያ ጊዜ በየመንደሩ ገቡና ቆሙ። ወርቅ መጠየቅ ጀመሩ። ወርቅ አምጪ። ግብፃዊ እመቤት ለመጀመሪያ ጊዜ ነው። እሷ ሕፃን ሆናም አባቷ ሲጠየቅ ሰምታ አታውቅም።
እሷ ሕፃን ሆናም እናቷ ስትጠየቅ እንዲህ አይነት ጥያቄ ወርቅ ስትጠየቅ ሰምታ አታውቅም። ገለባ የለም ሲባል ነው ሰምታ የምታውቅም። ለመጀመሪያ ጊዜ ጥያቄ ተቀየረ።
ጥያቄ ተቀየረ። Publicly ጥያቄ ተቀየረ። Commonly ጥያቄ ተቀየረ።
ሰምታ እሷም አድጋ አግብታ ስትወልድ ሰምታ አታውቅም። ለመጀመሪያ ጊዜ ሰማች ወርቅ። እንዴ ዛሬ ለመሆኑ ጠይቃችሁ አታውቁም? በዘመኔ ሰምቼ አላውቅም። ምን አግኝታችሁ ነው? ሞገስ።
አዎ ዛሬ የሚያስጠይቅ መጥቷል። እባክህ ለየት ያለ ነገር የሚያስጠይቀኝ መጥቷል። እኔ ላይ ሞገስ ይባላል እሱ። እይታችሁ ከፍ ይበል በኢየሱስ። አንድ ሰው አሜን ይበለኝ። እይታችሁ ከፍ ይበል።
ቆይ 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 ቆይ፣ እዚህ ጋር ልናገርና እግዚአብሔር አንዳንዴ ታውቃላችሁ አይደለ፣ ከበድ ያለ ከፍ ያለ ስራ ይዞ ሲመጣ ህሊናን ከፍ ያደርጋል። ለምን በጠባብ እይታ ትልቅ ስራ ይሰራማ። ስለ እግዚአብሔር ራሱ የወርቅ ዕቃም ጠይቆ ያላቸው እኮ በጉትቻና በቀለበት ፈትለክ እንዳይሉ ነው። ለመሰላችሁ ወርቅ አይተው አያውቁማ። ሁለት ቀለበት ከተሰጣቸው ለእነሱ ራሱ ብርቅ ነው፣ ብርቅ ነው፣ ብርቅ ነው። ሁለት ቀለበት ይዘው ሊሄዱ ይችላሉ። ስለዚህ እግዚአብሔር እናንተ አይታችሁ ስለማታውቁ ስላለመዳችሁ እንዲህ አይነት ነገር እንዲህ አይነት ብልጽግና ስላለመዳችሁ እንዲህ አይነት መትረፍረፍ ስላለመዳችሁ በሁለት ጉትቻ አካባቢው እንዳትሄዱ። አዎ ዛሬ አመራር ልስጣችሁ። አዎ የወርቅ ዋንጫም አለ፣ የወርቅ ጥሩምባም አለ። 5 ኪሎ እዛ ውስጥ አለ፣ 3 ኪሎ እዛ ውስጥ አለ። ስለዚህ ከቀለበት ከፍ በል አለ።
እጃችሁን አንሱ፣ እጃችሁን አንሱ። እግዚአብሔር ምድራችን ላይ ከሚያመጣው ክብር የተነሳ፣ ቅባት የተነሳ፣ እግዚአብሔር ከሚያወርደው ታላቅ ሕልውናው የተነሳ በኢየሱስ ክርስቶስም የራእይ እይታችሁ ከፍ ይበል።
የራእይ እይታችሁ ከፍ ይበል። የአገልግሎት እይታችሁ ከፍ ይበል። የበረከት እይታችሁ ከፍ ይበል። የእግዚአብሔር እጅ እይታችሁ ከፍ ይበል። የእግዚአብሔር ስራ እይታችሁ ከፍ ይበል። በኢየሱስ ጌታ ስም።
በጠበበ አፍ ትልቅ ጉርሻ አይቻልም። በደንብ በተከፈተ አፍ ነው ትልቅ ጉርሻ። ስለዚህ እግዚአብሔር ትልቅ ነገር ይዞ ሲመጣ ማስፋት ይፈልጋል። ለዚህ ነው አፍህን ምን በል አስፋ፣ እኔ ምን እለዋለሁ። ስለዚህ የእግዚአብሔር ሙሉ ሙላት በደንብ በሰፋ አፍ ነው። ስለ ህሌና ነው የሚያወራው። ያድናል። ከዛ እያንዳንዷ ሄዳ መጠየቅ ጀመረች። አሁን እግዚአብሔር ህሌና ከፍ አድርጓል። Scale ከፍ አድርጓል። የእይታ scale ከፍ አድርጓል። ስለዚህ እያንዳንዷ እስራኤላዊ እቃም አለ ማለት ነው። እኔ እኮ ጣቷ ላይ ብቻ ያለውን ነው ያየሁት፣ ጆሮዋ ላይ አሃ ሌላም አለ ማለት ነው እያለች ነው የሄዳችሁ። እግዚአብሔር እይታ ከፍ አድርጓል። ከፍ ያርግላችሁ። ኧረ የአገልግሎት እይታ ከፍ ያርግላችሁ። የራእይ እይታ ከፍ ያርግላችሁ። እግዚአብሔርን የምትጠብቁበት የእግዚአብሔር አገልግሎት እይታ ከፍ ያርግላችሁ። የበረከት እይታ ከፍ ያርግላችሁ በኢየሱስ።
ሄዳ ጠየቀች። ቀለበቷን አውጥታ ሰጥታት አትሄድም። ጉትቻውን ጨምሪ፣ Bracelet ኡ፣ ያንን ዋንጫ አትሄድም። ለምን መሰላችሁ? እግዚአብሔር አስቀድሞ ጠባብነትን መጥቶታል። ሰፋ በሉ ብሏል። አስፍቷት ነው የሄደችው። እኔ መካነ ኢየሱስ ሴሚናሪ ነው የተማርኩት ዲግሪ ስሰራ ቴዎሎጂ፣ እና አንድ commentary አነበብኩኝ። Ancient commentary ነው፣ ካቶሊክ commentary ነው። የሚገርማችሁ አይቼ አንድ ቦታ 4.5 ኪሎ ወርቅ ይዘዋል እያንዳንዳቸው average ይላል። አንዳንዱ 5 ኪሎ ወርቅ ይላል፣ አንዳንዱ 6 ኪሎ ወርቅ ይላል። እንደው እኔ average እንኳን የሁሉንም እንዲህ የተለያዩ commentary ዎች ስለሆኑ historical analysis አድርገው የሚያቀርቡት፣ እኔ እንደው average 5.5 ኪሎ 6 ኪሎ ወርቅ ነው እያንዳንዳቸው የያዙት። 6 ኪሎ ወርቅ። ያ 6 ኪሎ ወርቅ እያንዳንዷ እስራኤላዊ የያዘችው የእሷ ዘመን ጉልበት ብቻ አይደለም፣ የአባቷም ነው፣ የአያቷም ነው፣ የቅድመ አያቷም ነው። ተሰብስቦ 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 ተሰብስቦ፣ አንድ ሰው አሜን ይበል እባክህ። ተሰብስቦ ተሰብስቦ ሞገስ ያገኙት ላይ ተተፋ። ተሰብስቦ ተሰብስቦ አባታቸው ምንም አልወሰደም የሱ፣ አያታቸው ምንም አልወሰደም የሱ፣ የቅድመ አያታቸው፣ ከዛ የትውልዱ ሁሉ ተሰበሰበና ሞገስ ያገኙት ላይ ተተፋ። እጃችሁን አንሱልኝ፣ አዋጅ አለኝ። የኢትዮጵያ በረከት ይተፋ ባካችሁ። የኢትዮጵያ ጉብኝት ይተፋ ባካችሁ። የቤተ ክርስቲያን ከፍታ ይተፋ ባካችሁ። የቤተ ክርስቲያን ድል ይተፋ ባካችሁ። የቤተ ክርስቲያን ከፍታ ይተፋ ባካችሁ።
አይገርማችሁ? የእነሱ ዘመን ጉልበት ብቻ አይደለም፣ compensate አድርጎታል። Compensation፣ compensate አድርገው አጠራቀመው። ውዝፍ ሂሳብ የሚባል አለ። አንድ ሰው ስራ እየሰራ ሳይወስድ ይቀመጣል። ስራ ይሰራል። ባለፈው 50 ሺህ ሰራ አልወሰድክም። ባለፈው 50 ሺህ ሰራ አልወሰድክም። ባለፈው 80 ሺህ ሰራ አልወሰድክም። ባለፈው 200 ሺህ፣ ኧረ እኛ ጋር ወደ 400 ምናምን ሺህ ውዝፍ ሂሳብ አለህ ይባላል አንዳንዱ ሰው። ልክ እንደዚህ አባታቸው ያልወሰደው፣ ቅድመ አያታቸው ያልወሰደው፣ እግዚአብሔር ከሰማይ ኦዲተር ነው፣ ደንበኛ ኦዲተር። እግዚአብሔር ቁጭ ብሎ ሲያወራርደው ቆየ። ሂሳቡን ሲያወራርደው የአያቱ overtime፣ የእናቱ የውልደት የምናምን እያለ አወራረደና ሞገስ የሰጠው generation ላይ ተፋው። ዛሬ እናንተ ላይ ይተፋ፣ ላያችሁ ላይ ይተፋ፣ ምድራችን ላይ ይተፋ፣ ቤተ ክርስቲያን ላይ ይተፋ። አንድ ሰው አሜን ይበል።
ሞገስ የረዥም ዘመን ውዝፍ ሂሳብ ያወራርዳል። ሞገስ ቀላል ነገር አይደለም። ከከበሬታ ያልፋል ያልኩት ለዚህ ነው። ከአንቱታ ያልፋል ያልኩት ለዚህ ነው። አይገርማችሁ? እያንዳንዳቸው እግዚአብሔር ደግሞ የሚገርማችሁ፣ listen, listen, listen this፣ እግዚአብሔር ውዝፍ ሂሳብ ሲያወራርድ በወቅቱ currently ያገኘው ሞገስ ያገኘ generation ላይ ነው የሚተፋው። Be ready። ሞኛቱን ብልጡን እንዴ ተንቃ እንጂ በወቅቱ ያገኘው ላይ፣ በወቅቱ active ሆኖ ያገኘው generation ላይ ነው የሚተፋው። Active ሆኖ ያገኘው ላይ ነው የሚተፋው።
በወቅቱ መንፈሳዊ ዓለሙ ላይ ያገኘው ላይ ነው የሚተፋው። በወቅቱ መንፈሳዊ ዓለሙ ላይ active የሆነው ላይ ነው የሚተፋው።
አባታቸው እኮ አልደረሱም። ባርነቱን ጨርሶ ነው። እነዚህኛዎቹ ተገኙ፣ ተሸከሙ። የአያታችን ውዝፍ ሂሳብ፣ ውዝፍ ሂሳብ። ኢየሱስ ያድናል። አሜን። እያንዳንዳችን for the first time፣ እዚህ ጋር አንድ ነገር ልንገራችሁ። For the first time እቅፍ ተቀየረ። ጭቃ ነበር የሚታቀፉት፣ ጡብ ነበር የሚታቀፉት፣ ገለባ ነበር የሚታቀፉት፣ ጭድ ነበር የሚታቀፉት። ጡብ እዚህ ጋር ተሰራ፣ አው ደርቋል፣ አው የደረቀውን ወደዚያ አርጌ፣ እርጥቡ ጡብ ወደዚያ አርጌ እየተባሉ ጡብና ጭቃ ገለባ ነበር የሚታቀፉት። ሞገስ ሲመጣ ግን እቅፍ ተቀየረ። እቅፍ አንድ ሰው አሜን። ቤታችሁ እቅፍ ይቀየር፣ ኑሯችሁ ላይ እቅፍ ይቀየር፣ አገልግሎታችሁ ላይ እቅፍ ይቀየር። የምታቅፉት ነገር ይቀየርላችሁ። በረከታችሁ የተቀየረ ይሁን። አገልግሎታችሁ የተቀየረ ይሁን። Family ያችሁ ላይ ያለ ስኬት የተቀየረ ይሁን። ዘመናችሁ ላይ ያለ መከናወን የተቀየረ ይሁን።
አንድ ሰው አሜን ይበል። ኧረ ጩሁና የእግዚአብሔር ሞገስ በእኔ ላይ ነው በሉ። ድገሙና የእግዚአብሔር ሞገስ እኔ ላይ ነው በሉ። እባክህ።
ያድናል። ተሸክመው ተሸክመው ምን መጣ? ሞገስ። አቤት እግዚአብሔር ሰማይ ያሉትን መላእክቶች ጥርግርግ አድርጎ ሂዱና እርዷቸው አላለም። እያንዳንዳቸው ላይ ሞገስ ቁጭ ቁጭ አደረገና ስራው መስራት ጀመረ። በቃ አለቀ።
አቤት እግዚአብሔር እንደ ተራራ የገዘፈውን በሞገስ ነው የሚገለብጠው፣ በሞገስ ነው የሚንደው።
At the end እንጸልያለን ለኢትዮጵያ፣ at the end ለመሪዎቻችን፣ ለጠቅላይ ሚኒስትራችንም እንጸልያለን። At the end ለአገር ላይ ላሉ መሪዎች፣ at the end እዚህ ምድር ላይ ላሉ ሰዎች ሁሉ፣ especially ለአገልጋዮችና ለቤተ ክርስቲያን at the end ስለ ሞገስ እንጸልይ። Master key፣ master key።
ሞገስ ይበረግዳል፣ በረከቱን ይበረግዳል፣ እስራቱን በርግዶ ያወጣል።
አቅፈው እቅፍ ተቀየረ። ከዛ በኋላ ገለባ አቅፈው አያውቁም። ደግሞ ሲያላቅቅህ ለዘላለም ጊዜ ጠብቆ አይመጣም። ይሄ አንዳንድ በሽታ አለ፣ ውስጥ እየተደበቀ ጊዜ እየጠበቀ ብቅ የሚል። ይኸው ሰውነት ሲጎዳ ብቅ የሚል አንዳንድ በሽታ አለ። ይደበቅና ቁጭ ይልና የሆነ ሰውነት ሲጎዳ፣ እግዚአብሔር እንደዛ አይደለም፣ ተመልሶ ብቅ እንዳይል አድርጎ ነው የሚመጣው። ኢየሱስ ያድናል። አሜን። ሞገስ ምርኮ ይመልሳል። ሞገስ ለዚህ እኮ ነው መዝሙር 85:1 ጥቅስ ውሰዱ የምትይዙ ሰዎች። መዝሙር 85:1 ላይ ለምድርህ ሞገስን አደረክ ይላል። ለምድርህ ሞገስን አደረክ ካለ በኋላ ደስ የሚለኝ ቃል አለ። የያዕቆብን ምርኮ መለስክ።
ሞገስ ሲመጣ ምርኮ ይመለሳል። ሞገስ ሲመጣ ምርኮ ይመለሳል። ለምድርህ ሞገስን አደረክ ካለ በኋላ የያዕቆብን ምርኮ ምን አልከው? መለስከው ይላል።
ሞገስ ከከበሬታ ያለፈ ስላለው ምርኮ ያስመልሳል፣ ያድናል። አሜን። ከጎን ላለው ንገርልኝ እባክህ መልእክት። ሞገስ በሉ።
ከጎናችሁ ላለው ሰው መልእክት ንገሩ። ሞገስ በሉት፣ ምርኮ ያስመልሳል። ሞገስ በሉት እባካችሁ፣ የተያዘውን ያስለቅቃል። ምርኮ ያስመልሳል በሉት። ሂሳብ ያወራርዳል በሉት። ውዝፍ ሂሳብ ያስለቅቃል በሉልኝ።
ለምድርህ ሞገስን አደረግ፣ የያዕቆብን ምርኮ መለስክ። ለዚህ ነው በጣም የሚገርማችሁ ዳዊት የዚህ የሞገስ ምስጢር ገብቶታል። Bible ላይ ስለ ሞገስ ብዙ የተናገረ ዳዊት ነው። ሌሎቹ አልፎ አልፎ ነው የሚጠቅሱት፣ ይህን ያክል ብዙ አያወሩትም። ዳዊት ግን እንዲህ ይላል፣ አቤቱ በሕዝብህ ሞገስ ምን በለን አስበን ይላል። ገብቶታል፣ ከአንቱታ ያለፈ እንደሆነ፣ ስራ እንዳለው ምድር ላይ እንዴ በሕዝብ ሞገስ አስበን ካለ በኋላ የሚለው ቃል አለ፣ በመድኃኒትህ ጎብኘን። አያችሁ፣ ሞገስ ሲመጣ
ለሆነ ነገር መፍትሄ ይዞ ይመጣል ማለት።
በመድኃኒትህም ጎብኘን፣ በታመምንበት ጉዳይ ላይ፣ ባመመን ባስቃሰን ጉዳይ ላይ ማለት ነው። በመድኃኒትህም ጎብኘን፣ በሕዝብ ሞገስ አስበን ካለ በኋላ በመድኃኒትህም ጎብኘን። አያችሁ፣ ሞገስ ሲመጣ ለሆነ ህመም መፍትሄ ይዞ ይመጣል ማለት ነው። ለሆነ ችግር መፍትሄ ይዞ ይመጣል ማለት ነው። ያድናል። ሌላ ቦታ ላይ ደግሞ እንደዚህ ይላል፣ የሞገስህን ዝናብ በርስት ላይ አዝንብ። እዛው መዝሙር 68 ቁጥር 9 ላይ እንዲህ ይላል። መዝሙር 68 ቁጥር 9 ላይ የሞገስህን ዝናብ በርስት ላይ አዝንብ፣
አዘነብክ በርስት ላይ፣ በደከመም ጊዜ አጸናኸው። ሞገስ ሲመጣ መንፈሳዊ ብርታት ይመጣል ማለት ነው። ሞገስ በጣም ብዙ ነገር ነው ያለው። እኔ አሁን የትምህርት ጊዜ ስላልሆነ ብዙም ባልነግራችሁ፣ በጣም በጣም እግዚአብሔር ሞገስ ሲለቅ ብዙ ነገሮችን ነው የሚሰራው። ኢየሱስ ያድናል። አሜን። ኢየሱስ ጌታ ነው። አንድ ሐሳብ ልጨምርላችሁ፣ አንድ ሐሳብ ልጨምርላችሁና እንጸልያለን። 10 ደቂቃ፣ 5 ደቂቃ ለሀገር፣ 5 ደቂቃ ለ church። ኢየሱስ ጌታ ነው። እንደ ምግብ ተበልቶ እንኳን ውሃ ይጠጣል። ቃል ተካፍለንማ ዝም ብሎ መውጣት የለም። እንደ ምድሪቱ ላይ እንለቀዋለን። ኢየሱስ ጌታ ነው። ሁለተኛ፣ ሞገስ ሲመጣ የኛ ብቻ አይደለም፣ የትውልዳችን life style ይቀየራል። ሞገስ ከእኛ ያልፋል። ኤን ያዙ። ሞገስ ከእኛ ያልፋል። አሁን ካለነው ከእኛ ያልፋል፣ ወደ ትውልድ የሚሄድ ነው። ይሄን idea ጻፉልኝ። ሞገስ የትውልድ መፍትሄ ነው። ሞገስ ሲመጣ እኛን ያልፋል፣ የሚቀጥለውን generation ይይዛል። የሞገስ እጅ ረዥም ነው። እኛን አልፎ ሌላውን ትውልድ የሚይዝ ነው። የሚቀጥለውን ትውልድ ይይዛል።
የሚቀጥለውን ትውልድ ይይዛል። የሞገስ እጅ ረዥም ነው። ኢየሱስ ጌታ ነው። አንድ 5 ደቂቃ እዚህ ላይ ላውራና እንጸልያለን። ስለዚህ ይህን idea በደንብ ያዙልኝ። ሞገስ generation ተኮር ነው። በእኛ ዘመን የእኛን ኑሮ ባርኮ የእኛን ነገር አቃንቶ ዝም የሚል አይደለም። አልፎ ትውልድ ይይዛል።
ከኛ አልፎ ትውልዱን ይይዛል። ሞገስ ትውልድ ተኮር ነው።
ከኛ ያልፍና ትውልዳችንን ያገለግለዋል። ኢየሱስ ጌታ ነው። አሜን። እንዲህ አለ እግዚአብሔር። በነገራችን ላይ ሰው አይደለም እዚህ ጋር የሚለው፣ አገልጋይም አይደለም። እዚህ ጋር የሚናገረው ማን እንደሆነ ታውቃላችሁ? ራሱ እግዚአብሔር ነው። ሙሴን እንዲህ አለው፣ ትበዘብዛላችሁ ካለ በኋላ ምን እንዳለው ታውቃላችሁ? እግዚአብሔር በልጆቻችሁ ላይ ታደርጉታላችሁ። እናንተ አድጋችሁ አላደጋችሁ። እኔ በዛ ዘመን ያሉ እስራኤላውያን ጆሮአቸውንም የተበሱ አይመስለኝም። ለመሰላችሁ ቢያንስ እኛ እኮ አሁን ሴት ልጅ የምንበሳው እኮ አርቴም ታርግበት ብትፈልግ አድጋ ምን ትበል ታርግ ተብሎ ነው የሚበሳላት፣ ሳልበሳት አትቀር ተብሎ። እነሱ ግን ተስፋም ስለቆረጡ የተበሱ አይመስለኝም። ለምን? ባርነት ነው፣ እሳት የሆነ ባርነት። ስለዚህ እግዚአብሔር እንዲህ አለ፣ እናንተ አጊጣችሁ አላደጋችሁም፣ እናትህም አጊጣ አላደገችም፣ አያትህም አላጌጥም። አሁን ግን አለ እግዚአብሔር ልጆቻችሁ ማጌጥ ይጀምሩ።
አንድ ሰው አሜን ይበል። እጄን አንሳልኛ፣ አዋጅ ላውጅ በጌታ በኢየሱስ ክርስቶስ ስም በዚህ ሞገስ ልጆቻችሁ የተቀየሩ ይሁኑ። የልጆቻችሁ life የተለወጠ ይሁን። የልጆቻችሁ life የተቀየረ ይሁን። የልጆቻችሁ የኑሮ ስታንዳርድ የተቀየረ ይሁን። የትውልዳችሁ የኑሮ ስታንዳርድ የተቀየረ ይሁን።
ሞገስ ትውልድ ተኮር ነው። እንዴ እነሱ እኮ ወርቅ አድርገው አላዩም። ግብፃዊ ጆሮ ላይ ነው ያዩት። ግብፃዊ ጣት ላይ ነው ያዩት። አይተው እግዚአብሔር እንዲህ አለ፣ እናታችሁም አያታችሁም ቅድመ አያታችሁም አላጌጡም፣ ግብፃዊ ላይ ነው ያዩት። የእናንተ ልጆች ግን አለ አሁን ማድረግ ይጀምራሉ። ያንተን አይደለም አለ የትውልድህን እቀይረዋለሁ። አንድ ሰው አሜን ይበል፣ አሜን ይበል። እጅን አንሳልኝ፣ እጅን አንሳልኝ። አዋጅ አለኝ። በ church ያለ የትውልዳችን life style የሚቀይር ሞገስ የተለቀቀ ይሁን። የትውልዳችንን life style የሚቀይር ሞገስ የተለቀቀ ይሁን። ኢየሱስ ጌታ ነው። አሜን። በጣም የሚገርማችሁ።
ሞገስ ሲመጣ እናንተን ያሳልፋችኋል። ከእናንተ ያልፋል፣ ከእናንተ ያልፋል፣ ወደሚቀጥለው ትውልድ ይሄዳል። ሞገስ ሲመጣ ከእኛ ያልፋል። እኛ ባለንበት፣ እኛ በተገኘንበት ሁሉ ድሃ አደግ የሆነ፣ አባት ያጣ፣ መራመጃ ያጣ ሁሉ ከእኛ መካፈል ይጀምራል። ኢዮብ ነው ያለው። መብራቱ በራሴ ላይ በበራ ጊዜ፣ በምን ላይ? እግዚአብሔር ድንኳኔን በጋረደ ጊዜ፣ እግዚአብሔር ድንኳኔን በጋረደ ጊዜ፣ መብራቱ በራሴ ላይ ምን ባለ ጊዜ? በበራ ጊዜ አለ። መብራቱ በራሴ ላይ በበራ ጊዜ ሞገስ እኮ፣ ሞገስ እኮ። የዛን ጊዜ አለ መንገዴ በቅቤ ይታጠብ ነበር። የኔ መንገድ አለ የደላ ነው አለ። መንገዴ በቅቤ ይታጠባል አለ። መንገዱ እኮ በራሱ ቅቤ ለሱ በቅቤ መታጠብ ፈልጎ አይደለም፣ እላዩ ላይ የበራው መብራት ነው። ከዛ እንዲህ ይላል፣ ድንጋዮች የዘይት ፈሳሽ ያፈሱልኛል፣ ራሴ ላይ መብራቱ በርቷል አለ። ሌላውን ጣቱን እየመታ ያነቀፈው ድንጋይ ሁሉ ለሱ ዘይት ያፈሳል። ሞገስ ሲመጣ እሺ የማይልህ ትውልድ የለም። እሺ የማይልህ ሰው የለም። እሺ የማይላችሁ የለም። እናንተን የማይሰማ የለም። ሁሉም ይታዘዛል። ሞገስ ማለት ትውልድ የሚያስገዛ ኃይል ማለት ነው። ከዛ በኋላ ያለው ቃል ነው ለትውልድ ይተርፋል አላልኳችሁ? መንገዴ በቅቤ ይታጠብ ነበር፣ ድንጋዮች የዘይት ፈሳሽ ያፈሱልኝ ነበር ካለ በኋላ ምን እንዳለ ታውቃላችሁ? ለድሃ አደጉ አባት ነበርኩ አለ። ሞገስ ሲመጣ ሁልጊዜ ለሌላው ያሳልፈዋል። እግር ለሌለው እግር ነበርኩ አለ። እግሩ ለተቆረጠ ማለት አይደለም። እዚህ ጋር ኢዮብ የሚናገረው ነገሮች ስርስር አድርገውት መራመድ ላቃተው፣ እስርስርስርስር ብሎ ለተቀመጠው አለ እግር ሆንኩለት አለ መጥቼ። ለምን? ሞገስ እኔ ላይ አለ። ለዕውሩ ዓይን ሆንኩለት አለ። የድሃ አደጉን ሙግት ተሟገትኩኝ አለ። የመበለቲቷን ሙግት ተሟገትኩ አለ። ለድሃ አደጉ አባት ሆንኩለት አለ። ሞገስ ሲመጣ ከኛ አሳልፎ ለትውልድ ያደርገናል። ሞገስ ቀላል ነገር አይደለም። እግዚአብሔር የሚሰራበት የስራ መሳሪያ ነው። ኢየሱስ ጌታ ነው። አሜን። አንድ ቃል ጨምር፣ ከዛ በኋላ እንጸልያለን። ተዘጋጁ። ሞገስ ባለበት divine protection አለ። መለኮታዊ ጥበቃ ያዙ። ጥበቃ አለ። ሞገስ መለኮታዊ ጥበቃ አለ። ሞገስ ባለበት ሞገስ ሲመጣ መለኮታዊ ጥበቃ ይለቀቃል አለ። መዝሙር 5:12 የመጨረሻ ጥቅሴ ነው። መዝሙር 5:12 እንዲህ ይላል። ደስ የሚል ቃል። ሞገስ እስከ ዛሬ ድረስ በእውነት ነው የምላችሁ ስንሰማ እኮ ሞገስ በቃ ተቀባይነት ብቻ ነው። ለካስ ሞገስ ጠባቂ ነው። እንዲህ አለ፣ አቤቱ አንተ ጻድቁን ትባርከዋለህ። መዝሙር 5:12 ነው። አንተ ጻድቁ ምን ትለዋለህ? ከፍ ብሎ ትባርከዋለህ። ከዛ ሲባረክ የሚጠላ ቀናት አለ፣ ጠላት አለ። ለምን ተባረከ የሚል፣ ጻድቁ ሲባረክ ለምን ተባረከ ብሎ ሰይፍ የሚስል አለ፣ ጦሩን የሚስል አለ። እንደሱ አይነቱ ደግሞ ጻድቁ በመባረኩ ብድግ የሚለው በባርኮቱ ላይ አንዳች ጣቱን እንዳያሳርፍ ዝቅ አለና እንዲህ ጻድቁን ትባርከዋለህ እንደ ጋሻ። አንድ ሰው አሜን ይበል። እንደ ጋሻ በሞገስህ ትጋርደዋለህ፣ ትካልለዋለህ። ሞገስ ባለበት ጥበቃ አለ። የጋሻ ስራ ምንድን ነው? ጭሬ አይደለም፣ ጩቤ አይደለም፣ አይወጋም። ሰይፍ አይደለም፣ መምቻ ነው። ጋሻ መከለያ።
በዚህ የሚወጣ ቀስት አደገኛ ቀስተኛ የወረወረው ጋሻ ካለ ነጥሮ ይወድቃል። አደገኛ ጦረኛ ሰምቶ የወረወረው ጦር በዚህ ገብቶ በዚህ የሚወጣ ጋሻ ካለ ነጥሮ ይወድቃል። ስለዚህ እግዚአብሔር እንዲህ አለ፣ በሞገስህ እንደ ጋሻ። ሞገስ ባለበት ጥበቃ አለ። እጃችሁን አንሱ። አዋጅ አለ፣ ይባካችሁ እጃችሁን አንሱ። የሞገስ ጋሻ ቤታችሁ ይገጠም። የሞገስ ጋሻ ህይወታችሁ ላይ ይገጠም። የሞገስ ጋሻ አገልግሎታችሁ ላይ ይገጠም። የሞገስ ጋሻ ቤተሰባችሁ ላይ ይገጠም። የሞገስ ጋሻ ኢትዮጵያ ላይ ይገጠም። የሞገስ ጋሻ ምድራችን ላይ ይገጠም። In Jesus' name። አይገርማችሁ? ጋሻው ለምን እንዳስፈለገ ታውቃላችሁ? ጻድቁ ምን ትለዋለህ? ትባርከዋለህ ካለ በኋላ ነው በሞገስህ እንደ ጋሻ ትከልለዋለህ። ለምን ሲባረክ ብድግ ያላል? እንዲያውም ነዳጅ ስናወጣ ዝም ይባላል? እናወጣለን ተብሏል። በቃ እናወጣለን፣ real ነው፣ እናወጣለን። እስከ ዛሬም እኮ እናወጣ ነበር። ታውቃላችሁ አይደል? እስከ ዛሬም እኮ እናወጣ ነበር። ልክ ልናወጣ ስንል የኛ ነዳጁ የሚወጣበት ቦታ ከነዚህኛዎቹ ከአረቦቹ ጋር የተያያዘ ነው። ስሙ የተያያዘ ስለሆኑ አረቦቹ እየመጡ እኮ ለ company ው እያጎረሱት ነው። Company ው አቃተኝ ይልና ይወጣል ጎርሱ። በቃ እንደዚሁ ጢባጢቦች ሲጫወቱብን እስከ ዛሬ አቆዩ። አሁን ግን ሞገስ መጥቶ ጢባጢቤ የለም። እውነቴን እኮ ነው የምላችሁ። መለስ ዜናዊ፣ ጠቅላይ ሚኒስቴር መለስ ዜናዊ፣ የድሮ ጠቅላይ ሚኒስቴር ሊያወጡት እኮ ታግለው ታግለው አቃታቸው። ለምን? እሳቸው የቻይናውን ሲያመጡት የመጣውን company ወዲያውኑ እነ ሳውዲ አረቢያ እና ምናምን ይፈልጉትና ይሰጡታል። አቃተኝ ብሎ ይወጣል። በቃ እሱ አቅቶት አቅቶት ነው ሰውዬ እኛኛው ጠቅላይ ሚኒስቴር የሞቱት፣ አቃታቸው። አሁን ግን አይቻልም መሰላችሁ። አሁን
ኢትዮጵያ ላይ ትውልድ መጥቷል። Resource ይወጣል። አሜን በል እባክህ።
አሁን በእውቀት ብቻ አይደለም በጸሎትም ነው። ገብቷችኋል? ያኔ በስልጣን በእውቀት በምናምን ስለሆነ ነው። አሁን ግን አንድ ዓለም ከጀርባ አለ።
አንድ ዓለም ከጀርባ አለ። አስገዳጅ power ከጀርባ አለ። ስለዚህ ምንም ማድረግ አይ በነገራችን ላይ ሌላም ይወጣል። ገና ገና አማራ ክልል ይወጣል፣ ጋምቤላ ይወጣል።
እውነቴን እኮ ነው የምላችሁ። አማራ ክልል አለ። በምስራቅ አፍሪካ በጣም ከፍተኛ የተባለ አለ። እዛ ጋምቤላ አለ። መቼ አስወጥተውን ሲያስጨንቁን እድሜ ልክ 30 ዓመት ሙሉ ሲበጠብጡ ነው የከረሙት። በቃ ነዳጅ ልናወጣ ስንል ዘለው company ውን ፈልገውት ነው የሚሄዱለት እና እዛ ይሰጡታል።
Immediately
በቃ company ወዲያውኑ ውሌን አፍርሻለሁ። ያኔ የለማ power ከጀርባ።
አሁን ግን ከጀርባ መጥቷል። አሁን የለም የለም፣ አምልጫለሁ ብሎ መውጣት የለም። እጆቻችሁን አንሱ እባካችሁ። አዋጅና አውጅ ምድራችን ላይ ቤልን የዋጠውን የሚያስተፋ ሞገስ፣ ቤል የዋጠውን የሚያስተፋ ሞገስ፣ ቤል የዋጠውን የሚያስተፋ ሞገስ ምድራችን ላይ ተለቀቀ። ቤታችሁ ላይ ተለቀቀ። ቤተ ክርስቲያናችን ላይ ተለቀቀ። ቤተ ክርስቲያናችን ላይ ተለቀቀ። ኢየሱስ ጌታ።
ሞገስ ባለበት እምቢ መባል አይቻልም። አስገዳጅ ይኸውላችሁ፣ ሞገስ ማለት የእግዚአብሔር አስገዳጅ ኃይል ነው። እናንተ እዚህ ምድር ላይ እንኳን አስገዳጅ ኃይል አለ አይደል? አሁን ማታ እንደ ድንገት ብር ይዘህ ስትሄድ የሆነ ሰው መጥቶ የሆነ ነገር እዚህ ጋር አድርጎ ታስቀምጠዋለህ ቢል ወዲያው ማስቀመጥ ነው። አስገዳጅ ነገር አድርጓላ። ወደነው አይደለም፣ ፍቅር ይዞን አይደለም እኮ ከሰውየው እዚህ ጋር የሚያስገድድ ነገር አስቀምጦብናል። ስለዚህ ስለ አስገዳጇ ነገር ሲባል ምን እንልለታለን? ሞገስ ማለት የእግዚአብሔር አስገዳጅ
በረከቱን ትፋ፣ ስኬቱን ትፋ፣ ነገሩን ትፋ፣ መንገዱን ትፋ፣ የያዝከውን ትፋ፣ መንገዱን ልቀቀው፣ ራእዩን ልቀቀው፣ Blessing ኡን ልቀቀው። አንድ ሰው አሜን።
Divine power፣ አስገዳጅ የመለኮት ኃይል፣ አስገዳጅ የመለኮት ጣት፣ አስገዳጅ የመለኮት ጉልበት። ሞገስ ማለት አስገዳጅ የመለኮት ጉልበት ማለት ነው። እናንተ የስራ መሳሪያ ነው። ለዚህ እኮ ነው እዛ ዘዳግም 33 ላይ ያላያችሁ ቁጥር 23 ላይ ንፍታሌም በሞገስ ጠግቧል ካለ በኋላ ሰሜኑንና ደቡቡን ይገዛል። ሞገስ ካለ እምቢ የሚልህ የለም፣ ሄደህ ትወርሳለህ። እምቢ የሚልህ የለም፣ ሄደህ ትረግጣለህ። ሞገስ ራሱን የቻለ የመውረሻ ኃይል ነው። ይሄ spirit ምድራችን ላይ church ኣችን ላይ ይወርዳል። ጥበቃ ነው። የተደራጀ ኃይል ሁሉ እንሰብራለን። ቅድም ቄስ ሲነግራችኋል ነበር። ቅድም ነግራችኋል፣ አስታውሳችኋል። ደም ጸጥ ብሎ እንዲህ እንዲህ የሚሯሯጠው ይሄ እንሰብረዋለን፣ እንሰብራለን። ሞገስ ነው፣ እንሰብራለን። የሚሽለኮለከውን አናቱን እንወጋለን። መስመሩን እንዘጋለን። Spiritual ዓለም ላይ መስመሩን ከዘጋን ምድር ላይ ከሆነ position ጋር ይላተምና ይቆማል። ሰማይ ዘግተነዋላ። እንሰራለን። አትዘይድ ይሁላችሁ የእያንዳንዱ ምድር ላይ ያለ እንቅስቃሴ መቆለፊያ ሰማይ አለ። መቆለፊያ አለ። ቤት ሁሉ ዝም ብሎ ባዶ ይሆናል። መቆለፊያ አለው አይደል? መቆለፊያ ለእያንዳንዱ እንቅስቃሴ ሰማይ መቆለፊያ አለው። እነዚህ እንቅስቃሴ እዚህ ምድር ላይ በዚህ እዚህ የሚሉት እንቅስቃሴ ሰማይ ስትቆልፉት፣ ሰማይ ሲቆለፍ ከአንድ የመንግስት አሰራር ጋር ይላተምና ይቆማል። እዛ ጋር ሰማይ ተቆልፏል። ዛሬ እንቆልፋለን። ኧረ እጁን አንድ ሰው ያሳየኝ ባካችሁ፣ መቆለፍ የሚችል። ቆመን እንጸልይ እስቲ ተነሱ። ማትራቻ ላቫጋቲና ማንታስ ሼላ ባህዲጋና ማንቶራ ባቻኒያስ ሼላ ባዲያስ እጆቻችሁን አንሱ ባካችሁ። ማይካቲያ ሳካያ ኦ ሃሌሉያ ጋንዳ ሪላ ባህዲጋስ ሪላ ባህዲጋስ ሪላ ባህዲጋስ ማህዲጋና ማንቶራ ባጂኒያ ማካንዳ ሼላ ባዲያ ላቦራ አጃንታ ግራዲያ ሳካያ ቦራ። ሰው ሁሉ ይጸልይ። አሁን ሰው ሁሉ ይጸልይ። ማትራጃላ ቫጋቱና ማንቶራ ባቻና ማጋላ ባዲያስ። የአባቶች አምላክ፣ የአባቶች አምላክ፣ የአባቶች አምላክ፣ የአባቶች አምላክ፣ የአባቶች አምላክ። ማትራጃላ ቫጋዲያስ ሸለበገዲና ማንቶስ ሸላባዲያ ሳካያ ራይዴኔ ሜገንዶባ ሳካንዲያ። የአባቶች አምላክ ሰው ሁሉ ይጸልይ አሁን። ሪቫዲያ ሳካያ ቦራ ሸለበገለበዲና ማንቶባሲያ። ሃሌሉያ። ሸል አባሃዲና ማንታስ ሰው ሁሉ እጁን ያንሳና ይጸልይ። ጃላባ ጋላባዲያስ ሞገስ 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 እምድራችን ላይ፣ እምድራችን ላይ፣ እምድራችን ላይ። አሁን ለሀገር እንጸልያለን። 5 ደቂቃ ለኢትዮጵያ እንጸልያለን። ኢትዮጵያ ምድር ላይ ሞገስ፣ ኢትዮጵያ ምድር ላይ ሞገስ፣ መሪዎቻችን ላይ ሞገስ። ጃላባ ጋላባ ጋላባ ጋላባዲያስ በየቦታው የሚሽሎኮሎኮውን እባብ አናቱን የሚወጋ ሞገስ፣ በየቦታው የሚንቀሳቀሰውን ዘንዶ አናት የሚወጋ ሞገስ። ሻላባ ጋላባ ላባ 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 ላዲያስ የዚች ምድር ጠላቶችን ወገብ የሚፈታ ሞገስ፣ ጉልበታቸውን የሚሰብር ሞገስ። የላባዲያሳይ ላባጋስ ሬባባባባባባ ሻላጋቲና ማንቶራ ባጋላባጋስ ሼላ ባላባላባላባላባስያ ጂላ ባህዲጋና ማንቶባስያ አጀንተ ግራዲያ ሳካያ ጀለበገዲና ማንቶራ በጃና ባጋላባጋዲያስ። ጸልዩ፣ ጸልዩ በኢትዮጵያ ላይ። ጃላባጋላባጋላባጋላባጋዲያስ ሞገስ በዚች ምድር ላይ ጌታው ሞገስ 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 ጌታ እግዚአብሔር ሞገስ ተፈሪ የሚያረግ፣ ኃይለኛ የሚያረግ፣ አስፈሪ የሚያረግ፣ የጠላትን ወገብ የሚፈታ፣ የጠላትን ጉልበት የሚወጋ፣ በእሷ ላይ የተመከረውን ምክር የሚያፈርስ ይሄ ሞገስ ምድራችን ላይ ይለቀቅ፣ መሪዎቻችን ላይ ኦራ ባጋቲያና ማንታስ ሼላ ባጋቲና ማንቶራ ባቻና ማጋላባቲያስ ጂለበገለበገለባስ ጂለበገለበገለበገለበጋስ የታፈኑ ነገሮችን ለቀቁ። ስፔላዲያናማን ቶረበቻና መጋለባዲያስ ይሄ ሞገስ፣ ይሄ ሞገስ፣ ይሄ ሞገስ ሻላጋቲናማን ቶራ ለበጋለባዲያስ በምድሬ ላይ ጌታ እግዚአብሔር አባት ጂለበጋዲያስ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ ይሄ ሞገስ ምድራችን ላይ የታሰሩ ነገሮች ሁሉ ይፈታሉ። ታውቃላችሁ፣ እኛ ብዙ ጊዜ ነገሮችን normal አድርገን ስለምናይ ምርት እንኳን ከዚህ በላይ እንዳታመርቱ ተብሎ የሀያላን ሀገር ትእዛዝ እንደሚሰጠን ታውቃላችሁ። ስንዴ ስታመርት ከዚህ በላይ እንዳታመርት ያዛሉ። እና አሜሪካ ያዛሉ። በገዛ መሬታችን ከዚህ በላይ ለምን? እነሱ የፈቀዱለት ሀገር ብቻ ነው በምግብ ሰብል ራሱን ምን ማለት ያለበት መቻል ያለበት። ካልፈቀዱ አይቻልም። አያችሁ ገደቡ፣ አያችሁ ቀንበሩን። ሞገስ ሲመጣ ግን ይሰብራል። ሞገስ ሲመጣ ግን ያስመልጣል። ሞገስ ሲመጣ ግን ይሄን ጨለማ ይበትናል። ልንገራችሁ፣ እንድንጸልይ ነው በደንብ። ኢትዮጵያ ላይ የምታዩት ነገር ሁሉ normal አይደለም። መንፈሳዊ ዓለም ጀርባ አለው። ከጥልቁ ነው መመሪያ የሚሰጠው። ከጥልቁ ነው እያንዳንዱ ነገር ዲዛይን የሚደረገው። ይሄ ሞገስ እግዚአብሔር ከብረት እቶን ከብረት ማቅለጫ እግዚአብሔር ሕዝቡን በዚህ ሞገስ ሰብሮ እንዳወጣ እችን ምድር ሰብሮ ያወጣታል። እችን ምድር ሰብሮ ያወጣታል። ሁላችንም እጃችንን ለምድራችን እናነሳና እንጸልያለን። ስበሩ፣ አሁን ስበሩ። ማትራዲያስ አካያ ባካቲያስ ማንኛውም እስራት በሞገስ ይሰበር። ማንኛውም ሰንሰለት ይበጠስ። ማንኛውም ጨለማ ይበተን። ማትራጃላ ባጋቲና ማንቶራ ባጃንያስ ሼላ ባጋላ ባጋቱና ማንቶራ ባጃንያስ ይሄ ሞገስ፣ ይሄ ሞገስ፣ ይሄ ሞገስ የተመከረብን ምክር ይፍረስ። የተመከረብን ምክር ይፍረስ። የተመከረብን ምክር ይፍረስ። የታወጀብን አዋጅ ይፍረስ። የተደገሰብን ድግስ ይፍረስ። አጃጃጃጃጃጃጃጃ ሪፓና ማጋላባቱና ማንቶራ ባቻና ማጋላባዲያስ የተደገሰብን ድግስ ሁሉ ይፍረስ። የታወጀብን አዋጅ ሁሉ ይፍረስ። ሻላባ ጸልዩ፣ ጸልዩ፣ ጸልዩ። በምድሪቷ ላይ ሞገስ ይዝነብ። በምድሪቷ ላይ ሞገስ ይዝነብ። በምድሪቷ ላይ ሞገስ ይዝነብ። Wow ሻባባባባባ የሞገስ ዝናብ፣ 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 የሞገስ ዝናብ። ጸልዩ፣ ጸልዩ፣ ጸልዩ። የሞገስ ዝናብ በሉ። በኢትዮጵያ ላይ የሞገስ ዝናብ በሉ ባካችሁ። ሻላባጋላባላባላባላባስ ኢላባዳስ ኤጋማንቶባሲ ሻሉባጋቲናስ ሪማሃዳጋላባጋቱናማስ ሸለበገለበገለበዲያስ ሬፓንዶቫ ሳካማንድ ሻለበጋላባቱናማንቲያ ሪአግሉባ አይስፓና ማጋንዱባ ሻለበጋላባቲና ማንቶራ ባጃና ማጋላባዲያስ የሞገስ ዝናብ በኢትዮጵያ ላይ የሞገስ ዝናብ፣ በኢትዮጵያ ላይ የሞገስ ዝናብ፣ በኢትዮጵያ ላይ የሞገስ ዝናብ፣ አልፈታ ባለን ላይ የሞገስ ዝናብ፣ አልፈታ ባለን ላይ የሞገስ ዝናብ፣ መፍትሄ ባጣንበት ላይ የሞገስ ዝናብ። ጀለባስ አስካለባጋቱና ማሳ ጀለበገቲና ማንቶራ ባቻና ማጋላባዲያስ ሸለበገለበቲና ማንቶራ ባቻና ማጋላባዲያስ ሻላጋቱና ማንቶራ ባቻናያስ የሞገስ ዝናብ፣ የሞገስ ዝናብ ምድሬ ላይ የሞገስ ዝናብ፣ የሞገስ ዝናብ፣ የሞገስ ዝናብ። እግዚአብሔር አምላኬ ሆይ በየቦታው የሚሯሯጥን ጨለማ ጸጥ የሚያደርግ፣ በየቦታው የተደገሰን ድግስ ጸጥ የሚያደርግ፣ በየቦታው የታወጀን አዋጅ ጸጥ የሚያደርግ፣ በየቦታው የተቋጠረውን ቋጠሮ የሚበጣጥስ የሞገስ ዝናብ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያድናል። ይሄ ሞገስ መፍትሄ ይሰጣል። ቅድም ብያችኋለሁ።
በሕዝብህ ሞገስ አስበን ካለ በኋላ በመድኃኒትህም ጎብኘን። ይሄ ሞገስ መፍትሄ ያመጣል። ጠላት አይፈታም፣ በደንብ አድርጌ ነው የቋጠርኩት ያለውን ነገር ይፈታዋል። ጠላት እቺ ነገር ውሏ አትገኝም፣ የዚች ነገር ውል የት መቼም አትገኝም ብሎ ስውርውር ያደረገውን ውሉን መዞ ይሰጣል። ይሄ ጉዳይ በደንብ አድርጌ ሰብስቤዋለሁ መፍትሄ የለውም ያለውን ነገር ሞገስ መዞ መፍትሄ ይሰጣል። ምድራችን ላይ የእግዚአብሔር ሞገስ ይሁን፣ የእግዚአብሔር ሞገስ ይሁን፣ የእግዚአብሔር ሞገስ ይሁን። አንድ ጸሎት እንጸልያለን። ገና ነን፣ ለቤተ ክርስቲያን አልገባንም። ምድራችን ላይ እባቡን እንወጋለን። ይኸውላችሁ አንዳንዱ እባብ ጥቅልል ብሎ ዝም ሲል ጨዋ ሆኖ አይደለም፣ ሰዓት እየጠበቀ ነው። ፍንጥር ብሎ ሊናደፍ የሚነሳበትን ሰዓት ምን እያለ ነው? እየጠበቀ ነው። ጥቅልል ብሎ ጸጥ ሲል ጨዋ ሆኖ አይደለም፣ character ኡን አይቀይርም። እባብ እባብ ነው፣ ባህሪውን አይቀይርም። ዘንዶ ዘንዶ ነው። ታውቃላችሁ አይደለ? ዘንዶ በሕፃንነቱ ወስደው ቢያሳድጉት እንኳን ልክ ካደገ በኋላ ያሳደገውን ሰውዬ ይውጣል። Character ኡ ነው፣ በቃ አይቀይርም። ጥቅልል ብሎ ሰላማዊ መስሎ የተቀመጠ time የሚጠብቅ ዛሬ አናቱ አሁን አናቱን እንወጋለን። አሁን አናቱን እንወጋለን። አሁን ጨዋ የመሰለ፣ ጨዋ የመሰለ፣ ለሀገር ሀሳቢ የመሰለ፣ እንደው ጨዋ ለሀገር ሀሳቢ ምናምን የሰላም ወዳጅ ምናምን የመሰለ አናቱ ይወጋ፣ አናቱ ይወጋ፣ አናቱ ይወጋ። በሉ ቅዱሳን ውጉታ፣ ማላጆች ውጉት። አሁን እጃችሁ ላይ መውጊያ አለ፣ እጃችሁ ላይ ሰይፍ አለ፣ እጃችሁ ላይ መውጊያ አለ። ውጉት፣ ውጉት፣ ውጉት። የተወጋ ይሁን። ሻላባጋላባላባላባላባላባላባዲያስ ይወጋ በል ይወጋ፣ ተወጋ በጌታ በኢየሱስ፣ ተወጋ በጌታ በኢየሱስ። ሰላማዊ መስለህ የተጠቀለልክ፣ ሰላማዊ መስለህ የተጠቀለልክ፣ ሰላም ወዳድ መስለህ የተጠቀለልክ፣ ጊዜ የምትጠብቅ፣ ጊዜ ለመግዛት የተነሳ አጃንታ ግራዲያስ አጃሎባዱዋኒ ረህደገለበገዲኒያ ሻሉባጋላባጋላባዲያስ ውጉት፣ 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 አፍርሱት እቅዱን ውጉት፣ እቅዱን አፍርሱ፣ አፍርሱ፣ ፕሮግራሙን አፍርሱ፣ ተልእኮውን አፍርሱ። ማጃጃጃጃጃጃጃጃ የለበሰው ጭንብል ይፍረስ። የለበሰው አስመስሎ የለበሰው ጭንብሉን እንገፋለን። ዛሬ ጭንብሉን እንገፋለን። አጃንታ ግራዲያስ አጃላባጋላባጋዲያስ ሸለበገለበለበለበለበለዲያስ ሪፓንዶቫ ሳንታና ማጋላባዲያስ ሸለበገለበገለበዲያስ ሪፓንዶቫ ሳንታና ማጋላባዱናማስ ሻላባጋላባጋላባጋላባዲያስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የምታስመስልበት ጭንብል የተገፈፈ ይሁን። አንተ አውሬ ጭንብል የተገፈፈ ይሁን። አንተ አውሬ ጭንብል የተገፈፈ ይሁን። አጃላባጋላባጋዲያስ ቺላ ባህዲ ጋናማን ቶባሲያ ተወጋ በኢየሱስ። አናቱን ውጉት፣ አናቱን ውጉት፣ አናቱን ውጉት። የእግዚአብሔር ሰይፍ እጃችሁ ላይ አለ። የእግዚአብሔር ሰይፍ እጃችሁ ላይ አለ። አናቱን ውጉት በኢየሱስ። አጃላባጋላባዲያስ ሸለበገለበገለበዲያስ ሪፓንዶቫ ሳካንዲያስ ጃንቶራባሻና ማጋላባጋዲያስ ሪፓና ማጋላባጋዲያስ ጃላባጋዲያስ አካ ጀንቶራባሻና ማጋላባዲያስ ሪፓና ማጋላባዲያስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እዚህ አዳራሽ ነን ያለነው፣ ግን እንነቅላለን፣ እናፈርሳለን፣ እንገለብጣለን። እጃችን ብዙ ቦታ ይደርሳል። እጃችን ረዥም ነው። ኤርምያስን አላያችሁ? ትነቅልና ትተክል ዘንድ ታፈርስና ትገነባ ዘንድ በአሕዛብና በነገስታት ላይ ዛሬ አድርጌሃለሁ አለው። ሾሜሃለሁ። I set you over nations and kingdoms ነው የሚለው እንግሊዘኛ። በነገስታት ላይ አስቀመጥኩ። ነቢዩ ኤርሚያስ የሆነች ደሳሳ ጎጆ ውስጥ ቁጭ ብሎ በባቢሎን፣ በሶሪያ፣ በምናምን፣ በግብፅ፣ በምናምን ነገስታት አናታቸው ላይ ነው ቁጭ ያለው። ይነቅላል። ነገስታት ነው። እግዚአብሔር።
እጃችሁ ላይ አለ። ያውም በክርስቶስ ኢየሱስ በዝቶ፣ ያውም በኢየሱስ ስልጣን በዝቶ ይሄ ስልጣን እጃችሁ ላይ አለ። እኛ ባለንበት እባብ በስውር የሰላም ሰው መስሎ አይንቀሳቀስም። ጭምብሉን እንገፋለን፣ ጭምብሉን እንገፋለን፣ ጭምብሉን እንገፋለን። ቆይ አንድ ደቂቃ እንቀጥላለን። ወደ ቤተ ክርስቲያን አልመጣንም። አንድ ደቂቃ አስመሳይነትን፣ ጭምብሉን፣ እንቅስቃሴያቸውን እናፈርሳለን። ስሙ፣ ስናፈርስ ኔትወርክ ጭምር ይኸውላችሁ፣ ኔትወርካቸው ቀላል አይደለም። እያንዳንዱ ቦታ ኔትወርክ ይዘረጋሉ። ለምን? For the future እችን ምድር በነሱ እንትን መምራት ይፈልጋሉ። ስለዚህ ዛሬ ምን እናደርጋለን መሰላችሁ? ጭንብላቸውን እንገፋለን፣ ኔትወርካቸውን እናፈራርሳለን፣ ቋንቋቸውን እንደባልቃለን። እርስ በርስ እርስ በርስ ስሙ ስሙ ስሙ። እኛ ብዙ ጊዜ church በተለያየ ነገር ተይዛ ዝም ብላ ሊሆን ይችላል። የሰራዊት ጌታ እግዚአብሔር ግን ስራ ላይ ነው። አሁንም ታውቃላችሁ፣ ሁለት ናቸው። ቋንቋቸውን ደባልቆ ሁለት ቦታ ሰንጥቋቸዋል። ሁለት part ነው አሁንም ያለው፣ ሁለት part ሆኖ ተከፍሎ ሁለት part ነው ያለው፣ እርስ በርሱ የሚናጭ። የሰራዊት ጌታ እግዚአብሔር ቋንቋ ይደባልቅ። ስሙ ልንገራችሁ፣ በኢየሱስ ክብርና ወንጌል ላይ ከፍ የሚል ሁሉ ይዋረዳል፣ ይወድቃል። ስለዚህ እንዲህ እናደርጋለን። ጭንብሉን እንገፋለን፣ ኔትወርክ እናፈራርሳለን፣ ምሽግ እናፈራርሳለን፣ ቋንቋ እንደበላልቃለን። ቀጥሉ ቀጥሉ ቀጥሉ። ማትራጃ ላቫጋታና ማስያ ሼላ ባህዲጋና ማንቶባ ሻላጋዲያስ ሪላ ማህዳጋና ማገንዶ ባስያ ጀንቶራ ባሼኒ ማገንዱባ አጂኒያ መካንዳስ ሪጃ ለማካቱና ማንታባስ። ቋንቋችሁ ይደበላለቅ፣ ቋንቋችሁ ይደበላለቅ። ኔትወርካችሁ የተበጣጠሰ ይሁን። ኔትወርካችሁ የተበጣጠሰ ይሁን። ኔትወርካችሁ የተበጣጠሰ ይሁን። ጂላ ባጋላ ባጋላ ባጋዱናማስ ኔትወርካችሁ የተበጣጠሰ ይሁን። ኔትወርካችሁ በየቦታው የዘረጋችሁት ኔትወርክ፣ በየቦታው የዘረጋችሁት ኔትወርክ፣ በየመስሪያ ቤቱ፣ በየመስሪያ ቤቱ፣ በየመስሪያ ቤቱ፣ በየባለስልጣኑ ዙሪያ የዘረጋችሁትን ኔትወርክ እናፈራርሳለን፣ እናፈራርሳለን። ማጃታ ሳካባስ ሪላ ባህቲጋና ማንቶባሲያ ሼላ ባላባላባላባላባላባሲያ ሪንዳቮ ሳካንዲያ ሳካያ። ኔትወርካችሁ የተበጣጠሰ ይሁን። ኔትወርካችሁ የተበጣጠሰ ይሁን። ቋንቋችሁ ይደበላለቅ። ቋንቋችሁ ይደበላለቅ። የእግዚአብሔር ጣት ቋንቋችሁን ትደበላልቀው። ሳትወዱ በግዳችሁ ቋንቋችሁ ይደበላለቅ። ሌላባስ ሼለባጋላባዲናስ ሪንዳቮ ሳካንዳስ ቺንታራባዲና ማሃዳጋስ ሸለበገዲና ማንቶራባቼኒያስ። ዛሬ የሚነቅል ጣት እዚህ አለ። ዛሬ የሚያፈርስ ጣት እዚህ አለ። ዛሬ የሚያፈራርስ ስልጣን እዚህ አለ። ዛሬ የሚደበላልቅ ስልጣን እዚህ አለ። ማትራጃ ላቫቲያስ ጀይ ጀይ ላባ ሀዲባ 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 ሸለመገዲያስ። ኔትወርካችሁ ይበጣጠስ። ኔትወርካችሁ ይበጣጠስ። ቋንቋችሁ የተደበላለቀ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። አሁን ደግሞ ለቤተ ክርስቲያን እንጸልያለን። 3 ደቂቃ። አገልጋዮች ላይ ሞገስ ይሁን፣ ጥላ ቢስነት ይመታ። ትልልቅ ነገር እያላቸው በቃ ይሄ ጥላ ቢስ የሚያደርግ፣ እንዳይከብዱ የሚያደርግ፣ በየቦታው እንደዚህ እንደዚህ አይነት ነገሮች ከቤተ ክርስቲያን ይጠረጉ። ቤተ ክርስቲያን ላይ ሞገስ ይሁን። የቤተ ክርስቲያን አስፈሪነት ይጨምር። የቤተ ክርስቲያን መንፈሳዊ ክብደቷ ይጨምር። የቤተ ክርስቲያን ሞገስ ለቤተ ክርስቲያን ይሁን። ጸልዩ እስቲ ጸልዩ። እጆቻችሁን አንሱና ማያ ሳካባ ሼላ ባላባላባዲያስ ሪፓንዶቫ ሳካማንዲያስ ሸለበገለበገለበዲያና ማንቶስ። በጌታ በኢየሱስ፣ በጌታ በኢየሱስ፣ ጌታ እግዚአብሔር አምላክ በሀገር ፊት የቤተ ክርስቲያን ሞገስ ይጨምር። ራጃላባ ጋላባ ጋላባዲያስ ሼለቤለቤለቤለቤዲያስ ጀይ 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 ማሃዲጋላባ ሃዱጋባ ጃላባጋቲና ማንቶራ ባቻንያ ሺላ ባህዱጋና ማንቶራ ባቻንያ ሪላ ባህዱጋና ማንቶባ። ኦ የአባቶች አምላክ፣ ኦ የአባቶች አምላክ፣ ኦ የአባቶች አምላክ፣ ኦ የነገስታት ንጉሥ፣ ሞገስ ቤተ ክርስቲያን ላይ፣ አስፈሪነት ቤተ ክርስቲያን ላይ እግዚአብሔር አምላኬና አባቴ ሻላባጋታ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጣም የሚገርማችሁ የሰራዊት ጌታ እግዚአብሔር ገበና የሚሸፍን አምላክ፣ ገበና ይሸፍናል። ቤተ ክርስቲያን ላይ ይሄ አስፈሪነት ይጨመር። ለ solution ትፈለግ፣ ለመፍትሄ ትፈለግ። ትልልቅ ሰዎች እኛ ቤት ይብቀሉ። ትልልቅ የሀገርን ሚስጥር የሀገርን እንቆቅልሽ የሚፈቱ፣ እነሱ በተገኙበት ማንኛውም ሰው እምቢ የማይላቸው፣ ሰው ሁሉ እምቢ የማይላቸው፣ ምድር የምታከብራቸው ሰዎች እኛ ቤት ይነሱ፣ እኛ ቤት ውስጥ ይነሱ። ቤተ ክርስቲያን የምትፈለግ ትሁን። ቤተ ክርስቲያን ለክብር የምትፈለግ ትሁን። አንቺ ካልገባሽበት ነገሩ አይሆንም ተብላ ትፈለግ። ሞገስ ቤተ ክርስቲያን ላይ ይሁን። እጆቻችሁን አንሱና ጸልዩ 2 ደቂቃ። ባቲና ማንቶራ ለበጋላባዲያስ ሸለበገለበገቲና ማንቶራ ባቻና ማጋላባዲያስ ሪፓና ማጋላባቱና ማንቶራ ባቻና ማጋላባዲያስ። የአባቶች አምላክ፣ የአባቶች አምላክ፣ የአባቶች አምላክ። ሺላ ባህቲጋና ማንቶራ ባቻና ማጋላባዲያስ ጄሌቬጌቲና ማንቶራ ባቻንያስ።
የእግዚአብሔር ሞገስ በምድራችን ይሁን። የእግዚአብሔር ሞገስ በቤተ ክርስቲያን ላይ ይሁን። የእግዚአብሔር ሞገስ በልጆቻችን ላይ ይሁን። የእግዚአብሔር ሞገስ በመውጣታችን ላይ ይሁን። የእግዚአብሔር ሞገስ በመግባታችን ላይ ይሁን። የእግዚአብሔር ሞገስና መፈራት በአገር መሪዎች ላይ ይሁን። የእግዚአብሔር ሞገስና መፈራት በድንበር ላይ ባለው ሰራዊት ላይ ይሁን። የእግዚአብሔር ሞገስና መፈራት በኢየሱስ ክርስቶስ ስም በመንግስት ሰራተኞች ላይ ይሁን። የእግዚአብሔር ሞገስና መፈራት በተማሪዎች ላይ ይሁን። የእግዚአብሔር ሞገስና መፈራት በነጋዴዎች ላይ ይሁን። የእግዚአብሔር ሞገስና መፈራት በአስተማሪዎች ላይ ይሁን። የእግዚአብሔር ሞገስና መፈራት በሴቶች ላይ ይሁን። የእግዚአብሔር ሞገስና መፈራት በወንዶች ላይ ይሁን። የእግዚአብሔር ሞገስና መፈራት በኢየሱስ ክርስቶስ ስም በሕፃናት ላይ ይሁን። ጻድቅ ለልጅ ልጆቹ ያወርሳል ተብሎ ነው የተጻፈው። አሁን ግን ኢትዮጵያ ውስጥ ልጆች የሚወለዱት ወላጆቻቸውን እንዲጦሩ ነበር። በኢየሱስ ስም በሞገስህ ይሄ ታሪክ ይቀየር። ለልጆቻችን ቅርስ ትተን የምንሄድ እንሆን። ለልጆቻችን ውርስ ትተን የምንሄድ እንሆን። እንደ ቃልህ በሞገስህ አጥግበን፣ እንደ ቃልህ በሞገስህ አጥግበን። ያንተ የሞገስ ጸጋ በሴቶችና በወንዶች በአዛውንቶችና በአሮጊቶች ላይ በኢየሱስ ስም ይሁን። እጅህ በእኛ ላይ ትሁን። የበቀል መናፍስቶች በኢየሱስ ስም ይሰበሩ። ባሪያህ ከክፉ ይጠበቅ። ባሪያህ ከክፉ ይጠበቅ። አነቃብኝ ብሎ የሚከታተለው በኢየሱስ ስም ወገብ ጅማቱ ይፈታ። እጅ በሱ ላይ ትሁን። አሁንም ብዙዎችን ያስታጥቅ። አሁንም ብዙዎችን ያንቃ። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆኖ ዘመኑ ይጠናቀቅ።
ይሄ ጉባኤ በደም ይሸፈን። ሲወጡ በደም ይሸፈኑ። ቤታቸው ሲደርሱ በደም ይሸፈኑ። የእነሱ የሆነ ነገር በደም ይሸፈን። ልጆቻቸው በደም ይሸፈን። በስማቸው የተመዘገበ ሁሉ በደም ይሸፈን። እነሱ እጅ ያልገባ ገና ወደ ቤታቸው የሚመጣ በእግዚአብሔር የተወሰነላቸው ነገር ሁሉ በደም ይሸፈን። እጅህ በመልካም በእነሱ ላይ ትሁን።